መስተዳድር እና በህወሓት እና በትግራይ መከላከያ ኃይሎች በአንድ በኩል በእነሱ መካከል ያለው አለመግባባት እየሰፋ መሄዱ፣ በኢትዮጵያ ያለው መንግስት ከኤርትራ ጋር ለጦርነት እየተዘጋጀ መሆኑ፣ ኤርትራም እንደዚሁ ከኢትዮጵያ ጋር ለመዋጋት ለጦርነት እየተዘጋጀች እንደሆነ፣ ይህም I think ያለፈው ሳምንትም ስንናገረው ነበር፣ ግን አሁንም ያለ ሁኔታ ነው። ግን የበለጠ ግለቱ ጨምሮ አለ። በኦሮሚያ እና በአማራ ክልል የሚካሄደው ጦርነት እንደቀጠለ ነው፣ ተስፋፍቶ እንደቀጠለ ነው። በአማራ ክልል የኢትዮጵያ መከላከያ ሰዎች፣ የአማራ ክልል መስተዳድር ሰዎች እያሸነፍን ነው፣ አሁንም ሰዎች እጅ እየሰጡን ነው፣ ፋኖዎች እጅ እየሰጡ ነው የሚል ንግግር ያደርጋሉ። በፋኖ በኩል ደግሞ ከማሸነፍም አልፎ actually አዲስ ለአማራ ብቻ ሳይሆን ለኢትዮጵያ የምትሆን፣ ለኢትዮጵያውያን ሁሉ የምትሆን ሀገር እንገነባለን የሚል መግለጫ ሰሞኑን ሲተላለፍ ነበር በዘመነ ካሴ በኩል። So በአማራ ክልል ያለው ሁኔታ ያው እንደቀጠለ ነው። ውጊያ አለ። ከውጊያ ባሻገር የድሮን ጥቃት አለ። ከዛ ባሻገር ያው የውሸትም ይሁን የእውነት ፕሮፓጋንዳ መግለጫዎች በሁለቱም side አሉ። በኦሮሚያ ክልልም እንደዚሁ ነው። ጦርነቱ እንደቀጠለ ነው። አዲስ ነገር ያለው ያው እዚህ ሸገር ሲቲ አካባቢ ያሉትን የኦሮሞ ነዋሪዎች፣ ሱሉልታ ለምሳሌ ያለውን ኦሮሞ ህዝብ ሙሉ በሙሉ ለመንቀል እና ለልማት ይፈልጋል ብለው፣ ብልጽግናዎች ለልማት ይፈልጋል ብለው ህዝቡን በሙሉ ማንቀሳቀሳቸው አዲስ ነገር ነው። I think ባለፈው ሳምንት ካወራን ወዲህ። እንደምታውቀው እዛ አካባቢ በቅርብ ከአዲስ አበባ ከተማ ከመሀል ከተማ በኮሪደር ልማት ምክንያት ያስነሷቸውን ሰዎች ቆርቆሮ ቤትም ኮንዶሚኒየምም ምንም የሰሩ ሱሉልታ አካባቢ እና በአጠቃላይ ሸገር ሲቲ የሚባለው ዞን ውስጥ ነበር ያሰፈሯቸው። እነሱ በሰፈሩ ቁጥር እዛ ያለው ገበሬ ይነቀላል። So መስፋፋቱ ወይም ደግሞ የ master plan እንቅስቃሴው በሌላ መንገድ ቀጥሏል ማለት ነው፣ ከዚህ በፊትም ስንናገር የነበረው። አሁን ግን በአጠቃላይ ሰላሌ አካባቢ ያለውን የኦሮሞ ህዝብ ከነ ሰብሉ ላይ እያለ፣ ክምር እያለ፣ እርሻው እንዳለ እያለ ተነሱ፣ ልቀቁ፣ ለልማት ይፈለጋል ተብሎ ስብሰባ ጠርቶ አንለቅም አለ ህዝቡ። ከዛ ስብሰባ ተጠርቶ ነበረ እና ስብሰባቸው ላይ ተገኝተው ህዝቡ በእንባ እያለቀሰ በታላቅ ቁጣ እስከ ዛሬ ድረስ ዝም ብለናችኋል፣ በፊትም በ master plan ስም ሲነሳ የእኛ ልጆች ሞተውበት ይህን ለውጥ አምጥተው እናንተ ስልጣን ይዛችኋል። ዛሬ ደግሞ ያ ሳይበቃን፣ የዛን ጊዜ የተነሳው ጥያቄ መልስ አለማግኘቱ ሳይበቃን በልጆቻችን ላይ ብዙ ጦርነት እያካሄዳችሁ እስካሁን ዝም ብንል ለሰላም ብለን፣ አሁን ደግሞ ጭራሹኑ ከዚችም ካለችን ቀያችን እንድንለቅ እያስገደዳችሁን ነው። አሁን መጠፋፋት ይሆናል እንጂ ወዴትም አንሄድም፣ አንለቅም የሚል ትልቅ በኃይለ ቃል፣ በብዙ ኃይለ ቃል ብዙ ህዝብ ተናግሯቸው ስብሰባው በዚህ መንገድ ተቋጭቷል። So ይሄ last week የሆነ፣ በዚህ ባለፈው ሳምንት፣ አሁን በአንድ ሳምንት ውስጥ የሆነ ነገር ነው። ወዴት ይሄዳል ከዚህ በኋላ? አንላቀቅም ነው ያላቸው ህዝቡ። So ያው እንደተለመደው ድሮን እና ጥቃት ያደርሳል። አንዱ scenario እሱ ነው። ምክንያቱም ያልታጠቀ ህዝብ ምን ሊያደርግ ይችላል የሚለው ሊታሰብበት የሚገባ ነገር ነው። ህዝቡ እንደ አንዳንድ አካባቢዎች በደንብ የታጠቀ ቢሆን ታጥቆ ይመክታል ብለህ ታስባለህ። መመከትም የሚቻለው በጥይት ብቻ ከሆነ፣ እነሱ በድሮን ሰላማዊ ህዝብ ላይ የሚያዘንቡት ከሆነ ከባድ ይሆናል። የሆነ ሆኖ በዚህ ሁኔታ ሸገር ሲቲ ያለው ህዝብ በትንሽ በሽብር ላይ ይገኛል። Now ይሄ አሁን እየተደረገ ያለው ነገር፣ የሚገርመው ነገር የተሻለ ደህና ቤት እንኳን አልሰሩላቸውም ለተፈናቃዮቹም ጭምር። So በአንድ በኩል ተፈናቃዮቹን ሜዳ ጥለዋል፣ በሌላ በኩል ተፈናቃዮቹን ለማስፈር እንደገና ሌላ ህዝብ እያፈናቀሉ ነው። የሚያፈናቅሉትን ህዝብ ተተኪ መሬትም ቦታም ምንም አይደለም የሚሰጡት። ትነሳላችሁ፣ ለልማት ይፈለጋል ብቻ የሚል ንግግር ነው። ይሄ እንግዲህ አሁንም በኦሮሞ ህዝብ ላይ እየደረሰ ያለ የመፈናቀል ስራ ተጧጡፎ የቀጠለበት ሁኔታ መኖሩን ያሳያል። So እንደዚህ ያሉ ነገሮች ነው ያሉት። ያው ስርዓቱ የጦርነቱን መስበክ ቀጥሏል።
ከዚህም አንጻር የመሳሪያ ፋብሪካ በአዲስ መልክ አደራጅተናል፣ እዚህም ጋር እንደዚህ የሚያመርት አምጥተናል፣ ድሮን የሚያመርት አምጥተናል ወዘተ የሚል የአብይ አህመድ ውሸቶች በተለያዩ ሚዲያዎች የተገለጹት ናቸው። እሱ አንድ አዲስ ነገር ነው። በዋናው ነገር ኢትዮጵያ ውስጥ አዲስ rearmament አለ። አዲስ የመሳሪያ ምርት እሽቅድምድም አለ። በጣም ብዙ ህዝብ የዋጋ ግሽበት፣ የኑሮ ዋጋ ንረት እና ረሃብ 30 ምናምን 34 38 ሚሊዮን የሚሆን ህዝብ ያህል፣ ከ28 እስከ 34 ሚሊዮን የሚሆን ህዝብ ያህል የምግብ እርዳታ በሚያስፈልገው ሀገር በዚህ ደረጃ የጦርነት ቴክኖሎጂ የማስፋፋት እንቅስቃሴ መኖሩ የሚገርም ነው። የሆነ ሆኖ ለማስፈራራትም ይሁን ከውሸት ጋር ተቀላቅሎ ድሮን ማምረቻ ፋብሪካ ፈጥረናል፣ ሌላም የጦር መሳሪያ ማምረቻ ተቋም መስርተናል ምናምን የሚል ሰሞኑን የሚሰጥ መግለጫ አለ። ይሄ ነው ያለው ሁኔታ። ሌላ በኦሮሚያ ውስጥ ከዚህ ከአድዋ በዓል ጋር ተያይዞ አዲስ የታሪክ እርምት በሚል የኦሮሞን ህዝብ ታሪክ ማረም በተሳሳተ ትርክት አቅጣጫ ተመርቷል በሚል የብልጽግና፣ የኦሮሞ ብልጽግና ማለት ነው፣ አፄ ምኒልክ የኦሮሞ ወዳጅ እንጂ ጠላት አይደሉም። ኦሮሞን በጣም ስለሚወዱ ጅማ አባ ጅፋርን እሳቸው ወደ አድዋ ሲዘምቱ ጅማ አባ ጅፋር ሀገሩን እንዲያስተዳድሩ የፈቀዱ ናቸው። በተሳሳተ ትርክት የኦሮሞ ህዝብ ከሚወደው ንጉሱ እንዲጣላ ተደርጓል። ጎበና ዳጬም እንደዚሁ ክቡር ስራ የሰራ እውነተኛ ኦሮሞ ነው። እንደ ከሃዲ፣ እንደ የኦሮሞን መብት እንደ ትግል እንደጎዳ፣ የኦሮሞን ህዝብ እንደጎዳ ሰው መነገሩም የብሔርተኞች የተሳሳተ ትርክት ውጤት ነው። ይህንን ማቃናት አለብን የሚል ሰፊ ዘመቻ፣ ይህም ደግሞ ታሪክን የማደስ፣ ባህልን የማደስ የሚል ፕላናቸው እቅዳቸው አካል ሆኖ ቀጥሏል። አሁን በተጨማሪ የመጣው አዲስ ነገር የኦሮምኛ ቋንቋን እንደዚሁ ለማስቀረትና የአማርኛ ብቻ የስራ ቋንቋ almost እንዲሆን፣ ኦሮምኛም በሳባ ቋንቋ እንዲጻፍ ምናምን የሚል እንቅስቃሴም አለ። መረጃዎች አሉ። ይህንን እንኳን በግልጽ እየተስፋፋ ሲወጣ በሌላ ፕሮግራም የምናወራበት ነው። ሰፊ በፕሮግራም ይዘን። እነዚህ እንግዲህ አዳዲስ የብልጽግና ተግባሮች ናቸው። እነዚህ የኢምፓየሩ ዋና መገለጫዎች ተግባራት ናቸው። ህዝብን ማፈናቀል፣ ሰላማዊ ህዝብን በድሮን መምታትና ማጥቃት፣ በጦርነት ስም፣ አገር በመጠበቅ ስም፣ አገርን በማዳን ስም ለተለያዩ አካባቢያዊ ግጭት የሚዳርጉ የጦር መሳሪያ ፋብሪካዎችን መክፈት እና የጦር ኃይልን፣ የጦር አቅምን flex ማድረግ፣ የጦር ጡንቻን ማንቀሳቀስና ማሳየት፣ በተጨማሪም በህዝባችን የቋንቋ፣ የማንነትና የታሪክ መብት ላይ የተቃጣ መንግስታዊ ዘመቻ የተጀመረ መሆኑን ያሳያል። ይሄ back to square one 1889 ወይም 1900 ጋር ተመልሰናል ማለት ነው።
ጥሩ፣ በጣም አመሰግናለሁ ዶክተር ጸጋዬ። በጣም አሪፍ መረጃ ነው ያጋሩን። ምናልባት update የሆኑ መረጃዎችን በዚህ መንገድ ካነሳን ዘንዳ ወደ ውስጥ ተመልሰን የምናነሳቸው ነገሮች ይኖራሉ። በተለይም በጦር መሳሪያ እና በጥይት ራስን በመቻል የሚሉ አጀንዳዎች እየመጡ ነው። በምግብ ራስን ለመቻል ያልቻለች ሀገር በጥይት ራሷን ችላለች ብሎ የሚነዛው ወሬ ምናልባት በጥይት የምትችለው ሀገር ተቃዋሚዎቹን በጥይት ብቻ ለመጨረስ የሚሄድ እና ስለ ረሃብ ሳይሆን ስለ ስልጣኑ ብቻ የሚተጋ መንግስት መኖሩን የምንመለከትበት እና በቢሊየን ገንዘቦች እና በሚሊዮን ዶላሮች ፈሰስ ተደርጎባቸው እነዚህ ከውጭ ሀገር እየመጡ ጥሬ ዕቃዎቻቸው ከውጭ ሀገር ልክ መኪና መኪና ውስጥ ኢትዮጵያ ውስጥ እንደሚገጣጠሙ አይነት ነገር ነው ድሮን ሰራ ምናምን ብሎ የሚያወሩት። እና አብዛኛው ነገር ከውጭ ነው የሚመጣው፣ ኢትዮጵያ ውስጥ መገጣጠሙን ነገር ነው እንደ ፋብሪካውን ከፍቶ እንደሚሰራ ነገር የሚናገሩት። በተለይ የድሮኑን ከተመለከትን የጥይት ፋብሪካውንም በድሮ ዘመን መንግስቶች ተሰርቶ የነበረ፣ ምናልባትም በመሀል ቀዝቀዝ ብሎ የነበረ እና ሌላ ነገር የነበረ፣ አሁን ጦረኛ መንግስት ደግሞ ሲመጣ ድጋሚ እንደ ድጋሚ እንትን አድርጎ ፕሮጀክት አድርጎት እሱ እንደሰራው አድርጎ የሚያወራበትን ነገር በደንብ እንመጣበታለን። ከዚህ በመቀጠል ማንሳት የፈለግኩት ሰሞኑን ኦሮሞ ነጻነት ግንባር እና ኦፌኮ ከሌሎች ሲቪክ ማህበራት ጋር ሆኖ ያነሱትን ሀሳብ በጽሁፍም አጋርተውት አይቻለሁኝ። በአንድ በንግግሩ በአንድ interview ዎት ላይም ይህንን ነገር ሲያነሱ ሰምቻለሁ። በልዩ ሁኔታ በደንብ ሲተቹት ነው የተመለከትኩት። እና ምንድን ነው የመተቸቱ ምክንያት? የሽግግር መንግስት አያስፈልግም፣ በብልጽግና ውስጥ የሽግግር መንግስት አይታሰብም የሚል ይዘትም አለው ንግግሮት። ከዛም ባለፈ ደግሞ እነዚህ ድርጅቶች የተገናኙት ወይ ደግሞ ይሄን የሽግግር መንግስቱ ባለቤት አብይ ነው የሚልም ነገር አንስተዋል። በግሎት ይህንን ነገር ስላነሱ በደንብ እንሄድበታለን ፈርጅ በፈርጁ። ግን እንደ መጀመሪያ ምንድን ነው ለመተቸት ያነሳሳዎት? እነዚህ ፓርቲዎችስ ከዚህ የተሻለ ምንድን ነበር ማድረግ የነበረባቸው ይላሉ?
የኦሮሞ ነጻነት ሰራዊት በተከታታይ almost ሶስት መግለጫ አውጥቶበታል። ከዛሬ ጋር ዛሬም ሶስተኛው መግለጫ አውጥቷል። ብዙም አዲስ ነገር የሚጨምረው የለም እስካሁን ከተባለ ውጭ። ግን በዋናነት ምንድን ነው ይሄ ስብሰባ፣ ለምንድን ነው የምንቃወመው የሚለውን ማንሳት ያስፈልጋል። በመሰረቱ ይሄ ስብሰባ የሁለቱን የኦሮሞ ፖለቲካ ድርጅቶች፣ ለኦሮሞ መብት የሚታገሉ፣ በኦሮሞ የትግል ታሪክ ውስጥ ለረጅም ጊዜ የቆዩ ድርጅቶችን ለማንበርከክና ወደ ራሱ ለ co-opt ለማድረግ አብይ አህመድ የጠነሰሰው የመጨረሻው ሴራ ነው። ከዚህ በፊት በጋዲሳ ወገንሰ ስር ለማድረግ የተሞከረው ያኔ በብር ነበረ። ያኔም እንደምታስታውሰው 15 ሚሊዮን ከኦሮሚያ ክልል መንግስት ተመድቦ 4 ሚሊዮን ለነ ዳውድ፣ 4 ሚሊዮን ለነ መረራ፣ 3.5 ሚሊዮን ለገለሳና ለከማል ይሰጣል። ከዛ በኋላ ክልሉን በ coalition፣ በቅንጅት ተባብረው ያስተዳድራሉ። Percent ሁሉ ተመዳድበው ነበር። አብይ አህመድ ከዛ ውስጥ ለፌዴራል ወንበር 76 የሚያህል ወንበር ያስፈልገኛል፣ ቢያንስ ቢያንስ ግን 50፣ ምክንያቱም እነዛን 76 ወንበሮች ይዤ እንግዲህ 2020 ይሆናል ተብሎ ይታሰብ ለነበረው ምርጫ 50 እነዚህን 76 ወንበሮች ይዤ አማራ ክልል ሙሉ በሙሉ አሸንፋለሁ፣ ከአማራና ከአዲስ አበባ ያለውን ይዤ መንግስት መሰርታለሁ፣ ኢትዮጵያ ላይ አትደርሱብኝም፣ ኦሮሚያ ውስጥ ግን በጋራ ታስተዳድራላችሁ። ኦሮሚያ ውስጥ ሁለቱ ቡድኖች I think 25 25፣ 30 30 እንደዚህ፣ ሌሎቹ ደግሞ እንዲሁም ለነ ከማል ትንሽ እየታየ ይሆናል ተብሎ በዛ ምክንያት ከማል መበሳጨቱን አስታውሳለሁ። Now ይሄ ከሆነ በኋላ ይሄንን መረጃ ከራሳቸው እንዲሁም ከኦፌኮ የውስጥ አመራር፣ ከኦፌኮ አመራር ነው የተቀበልነው ይህን መረጃ። ይህን መረጃ አውጥተን ስንናገር በጣም ብዙ ሰዎች ተቃወሙ፣ ውሸት ነው አይደለም ብለው። በኋላ እውነት መሆኑን ሲረጋገጥ ድርጅቶቹን ለማገዝ ነው፣ ቢሮዎቻቸው እንዲጠናከሩ ለማድረግ፣ በክልል ቢሮ እንዲከፍቱ ለማድረግ ወዘተ ለማድረግ ነው ተባለ። Okay፣ ድርጅቶቹን በአቅም ለማገዝ ከሆነ፣ የድርጅቶቹን አቅም ለመገንባት ከሆነ የፖለቲካ ድርጅቶች እርዳታ የሚሰጥበት አግባብና ህግ አለ። የፖለቲካ ድርጅቶች አዋጅ። ይሄንን ምርጫ ቦርድ ለእያንዳንዱ ድርጅት እንደ አባላቱ መጠን፣ በምርጫ ተሳትፎ እንደነበረው ዘመን ብዛት ወዘተ፣ ሀገራዊ ነው ክልላዊ ምናምን የሚሉትን ነገር አይቶ ለእያንዳንዱ ድርጅት ምርጫ በደረሰ ጊዜ ምርጫ ቦርድ ከራሱ ካዝና አውጥቶ ያከፋፍላል። የድርጅቶችን የመወዳደር አቅም ለማጎልበትና በብቃት እንዳይሳተፉ የሚያደርግ ክልከላዎችን፣ barrier ኦችን ለማስወገድ በሚል ማለት ነው። ይሄ ሲቀርብልኝ እኔ ድርጅቶቹን ለማገዝ ሲባል ለምን፣ በምን አይነት አግባብ፣ በህግ አግባብ፣ በየትኛው ህግ አግባብ ነው ይሄ የሚሆነው? ይሄ መግዛት ነው። ድርጅቶቹን ገዝቶ በብልጽግና ስር ማስገባት ነው። ድርጅቶቹም የህዝብን ትግል ጥለው ገንዘብ በመቀበል መሄድ አለብን ማለት ገንዘብ በመቀበል ለአብይ ማደር ሊጀምሩ ነው። ይሄ ትክክል አይደለም ብለን ስንናገር እንደ አጋጣሚ ሆኖ በወቅቱ እዛው አመራር ውስጥ የነበሩ ሰዎች፣ ይሄ አካሄድ ያልተመቻቸው ሰዎች ስለነበሩ፣ መረጃውንም ለኛ leak ያደረጉት ማለት ነው ስለነበሩ፣ እኛ የእነሱ ተቃውሞ የነበረው እኛ በኦፌኮ በኩል በተለይ ለአገራዊ ስልጣን እንበቃለን፣ ተወዳድረን በዲሞክራሲ አግባብ አሸንፈን መንግስት ተረክበን ማስተዳደር እንፈልጋለን ብለን የተደራጀን ኃይል ነን።
ለዚህ ብዙ ዋጋ እየከፈልን የቆየንን አሁንም ከፍለን ያንን ተግባር እናደርጋለን ብለን አላማችን ትክክል ነው፣ ፖሊሲዎቻችን ያዋጣሉ ብለን ምናምን ሰዎች ስላለን ለምንድን ነው በእንደዚህ አይነት አግባብ ከፌዴራል መወዳደር አቅማችን ተገድበን፣ የመንግስት ስልጣን የመቆጣጠር አቅም ተገድበን ለብልጽግና አሳልፈን ሰጥተን በኦሮሞ መንግስትም በክልላችን ደግሞ በዲሞክራሲያዊ አግባብ ያሸነፈው እንዲመራ ሳይሆን በመተባበር በቃ ዝም ብሎ እንደ የልሂቃን የስልጣን የወንበር ክፍፍል ተደርጎ የሚካሄደው ለምንድን ነው? ይሄ ዲሞክራሲያዊ አካሄድ አይደለም በሚል በውስጥም ሙግት ስለነበራቸው ነገሩ ሲጋለጥ ሁሉም ሀሽ ሀሽ አሉ። ልክ ያኔ የከሸፈውን ፕሮጀክት አንደኛ እነሱ ሲያንገራግሩ፣ ሁለተኛ አብይም ነገሩ ስላልተመቸው ምርጫም እንደማይካሄድ ስላወቀ ምርጫውን ማራዘም እያሰበ ስለሆነ መጀመሪያ ያደረገው ነገር ምንድን ነው? አይበቃኝም እሱም ነው ያላቸው። Actually, in fact አስታውሳለሁ፣ ይሄንን የሚያደራድሩት ሰዎች እነ ጀዋር ምናምን ማለት ነው። ይሄንን ሀሳብ ለምን ትገልጻለህ? ለምን ትቃወማለህ? Please አትቃወም፣ እንደምንም ብለው እንዲተባበሩ ለማድረግ እየሞከርን ነው ምናምን ሲለኝ የነበረው አንዱ ጀዋር ነው። ለምሳሌ ምንድን ነው ያለው? ይህም እኮ እንዲያውም እሱ ከተቀበለ ነው፣ እሱ አይቀበልም። ይሄንንም እኮ እንደው በእኛ በኩል አይቅር፣ በእኛ ምክንያት አይፍረስ ብለን ነበር ምንሞክረው ተብሎ ያው እሱ ስላልፈለገው በመጨረሻ ቀረ። Okay፣ ያኔ ይሄ ከቀረ በኋላ አሁን እንደገና ሌላ ዙር ተጠብቆ እነዚህን ድርጅቶች አሁንም የመንግስት ስልጣን ማስጠበቂያ ችካል እንዲሆኑ፣ እነሱ ድርጅቶቹ ፈልገው ለራሳቸው አብረው ተባብረው ለኦሮሞ ህዝብ ሰላምና ጸጥታ እንደሚሉት መግለጫቸው ላይ እንደሚሉት ለማምጣት ሳይሆን አብይ አሁን በአማራ ክልል ያለው ድጋፍ ስለነጠፈበት፣ ከኤርትራ ጋር ጦርነት እዋጋለሁ የሚል ግርግር ስላለው፣ ከትግራይ ጋር ኃይሎቹ በመከፋፈላቸው ምክንያት ሌላ ችግር ይመጣብኛል ብሎ ከመፍራቱ የተነሳ ምንም የሚቆም የሚረግጥበት base ስላጣ በኦሮሞ ህዝብ ስር ተደብቆ okay ለመትረፍ እነዚህን ድርጅቶች ጋር ተባብሬ እየሰራው ነው፣ የኦሮሞ አንድነት እየታየ ነው፣ ይልቁንም ደግሞ የሰሜን ኃይሎች ከኤርትራ፣ ከትግራይ እና ከአማራ አንድ ላይ ሆነው እየተባበሩ ስለሆነ የኦሮሞ ስልጣን ከእጁ ለመንጠቅ ብለው እኛ እንደ ኦሮሞዎች አንድ ሆነን መቆም አለብን በሚል calculation፣ በሚል ስሌት አብይ አህመድ ከቤተ መንግስት ጽፎ አርቅቆ ያመጣው ሀሳብ ሲሆን ይህንን መቃወም ስለሚያስፈልግ ተቃውመነዋል። አሁንም ቢሆን የኦሮሞን ህዝብ ትግል ለመሸጥ እና ለአብይ አህመድ ለማደር በማሰብ እነሱ አድርገውት ከሆነ፣ ከነሱ የመነጨ ከሆነ፣ እንደሚሉት ከነሱ የመነጨ ከሆነ አይደለም አውቃለሁ በተጨባጭ ከሆነ የኦሮሞን ህዝብ ትግል መሸጥና ያው የኦሮሞ ህዝብ ትግል አያዋጣም የትም አይደርስም ካሉ በቃ ትተናል ብለው መሄድ ይችላል። በኦሮሞ ህዝብ ስም ግን የአብይ ድጋፍ አሰባሳቢ መሆናቸው ግን ወይም የብልጽግና አባል ተባባሪ አባል እንኳን የብልጽግና ፓርቲ ተባባሪ አባል መሆን ይሄ በታሪክም ያስወቅሳቸዋል፣ በህግም ያስጠይቃቸዋል፣ ትውልድም ይቅር የማይለው ጥፋት ነው ብለን ስለምናምን ይህን አምርሬ ተቃውሜያለሁ። አሁንም እቃወማለሁ። ወደፊትም እንደዚህ አይነት ሀሳብ ከመጣ እንቃወማለን። This is the new co-optation and we reject that our organizations are co-opted by a fascist genocidal regime in Addis Ababa. Now በዋናነት ምንድን ነበረ ይሄ ነገር? ይዘቱን ማየት ጥሩ ነው። ምክንያቱም አንዳንድ ሰዎች ዝም ብላችሁ አብይ ስላመነጨው ነው የምትቃወሙት እንጂ ይዘቱን አትቀበሉትም እንዴ ምናምን ነገር ይላሉ። በዋናነት document ኡ ከአብይ የመነጨ ቢሆንም ልባቸው የማለለ የኦነግ አመራር ሰዎች ቢኖሩበትም፣ በነገራችን ላይ ደጋግሞ ሲያወራቸው ስለነበረ ከኦፌኮም ይልቅ ከኦነግ አመራሮች ጋር ጉዳዩን ከጨረሰ በኋላ ነው ለኦፌኮ የመጣው። አሁን ነገሩ ግልጽ ስለሆነ ከመናገር ወደኋላ አንልም። ኦሮሚያን ታስተዳድራላችሁ፣ እንደፈለጋችሁ ታደርጋላችሁ። እንዲሁም ሌላ ጊዜ ምን ሲላቸው ነበር? እኔ እኮ ሽመልስ አይፈቅድልኝም እንጂ የኦሮሚያ ጨፌን አሰናብቼ እናንተ እኮ እንደፈለጋችሁ እንድታስተዳድሩት ላደርግ እችላለሁ። በዚህ ተስማምተው አብረው ከሄዱ በኋላ ሌላኛውን ፓርቲ የጨመሩት። ለኦፌኮ ይሄንን ስብሰባ ሲጠሩት ምንድን ነው ያሉት? የራሳቸው እንዳልሆነ የምታውቀው በጥሪ ነው የመጣው ኦፌኮ። ይህን ስብሰባ ሲጠሩት ከኛ ታዲያ ምን እንረዳችኋለን ሲላቸው መረራ አይ ከኛ ይልቅ ጫካ ያሉትን አትጠሩም ወይ፣ ከነሱ ጋር አትነጋገሩም ወይ ቢሏቸው አይ የለም፣ እነሱም they are on board፣ እነሱም ከኛ ጋር ናቸው፣ እነሱም እዚህ ውይይት ላይ ይሳተፋሉ፣ እነሱም አሉበት የሚል የውሸት ሀሳብ ሰጥተዋቸው በወቅቱ ራሱ የነመረራ ቡድን ጠይቆናል። በወቅቱ አንተም ከምታውቀው ሰው ጋር ዶክተር መረራ ራሱ ተደዋውሎ ተነጋግሯል። የኦነግ የኦሮሞ ነጻነት ሰራዊት ይሳተፋል ወይ እንደዚህ ያሉን ሰዎቹ ብለው ጠይቀውኛል። አረ እንደዚህ የሚባል ነገር አልመጣም፣ የሰማነው ነገር የለም፣ የቀረበልን ጥሪ የለም ካልን በኋላ በማግስቱ እነዚህ ሊደራደሩ እንደሆነ የሚል መረጃ መጣ ማለት ነው። የተባለው ደግሞ ኦነግና ኦፌኮ ከመንግስት ጋር ስምምነት ሊያደርጉ የሚል ሆነ። ከዛ መረጃው በጣም ሲካለብ ኦነግና ኦፌኮ ብቻ መጀመሪያ እንዲስማሙ፣ እነሱ መች ተጣሉ ምናምን የሚለው ቀልድ ሲመጣ፣ አይ ኦነግና ኦፌኮ ብቻ አይደሉም፣ ሌሎችም የሲቪል ማህበረሰብ ድርጅቶች አሉ፣ አባገዳዎች አሉ፣ የሃይማኖት ሽማግሌዎች አሉ፣ ሼኮችና ፓስተሮችና ካህናት አሉ። እነዚህ አንድ ላይ ሆነው ሌሎችም የኦሮሞ ድርጅቶች፣ የኦሮሞ የሲቪክ ማህበረሰብ ድርጅቶች እነዚህ ሁሉ አንድ ላይ ተሰባስበው በቃ በአጠቃላይ በኦሮሚያ ውስጥ ሰላም ለመፍጠር ሲባል፣ ህዝቡ ጦርነት ስለሰለቸው፣ ወጥቶ መግባት ስላስቸገረው፣ እፎይታ ስለሚያስፈልገው ለዚህ ብለን ነው ፓርቲዎች እንዲሰባሰቡ ጥረት ያደረግነው የሚሉ ኃይሎች ናቸው ይሄን የጠሩት ተባለ። እሺ ብለን ማየት ጀመር። 16 የሚሆኑ ድርጅቶች አንድ ላይ ተገናኝተው assembly ነው የሚሉት ራሳቸው፣ በዚህ ጉባኤ የተሳተፉ ሰዎች የሚል ነው መግለጫው። በዚህ assembly ውስጥ ተሰባስበው ሲወያዩ ዋሉ። በመክፈቻው ላይ ዶክተር መረራ በአንተ ሚዲያ ላይ ቀርቦ በሌላም ቦታ ተደጋግሞ ከአብይ አህመድም ጋር አልተገናኘውም እንኳን በግልጽ አላለም አላስተባበለም እንጂ አንተ ደጋግመህ ስትጠይቀው የመንግስት ሰዎች አልተገኙም ምናምን ቢልም የመክፈቻው ጊዜ አዳነች አቤቤ፣ ብርሃኑ ጁላ፣ ጌታቸው ጉዲና፣ ሌሎችም ወደ 11 የሚሆኑ የመከላከያና የደህንነት አባላት በስብሰባው ላይ ተገኝተዋል። አልተናገሩም፣ ንግግር አላደረጉም። ልክ
እሳቸውም እንደዛ ነው ያሉት። ከመንግስት ተወክዬ መጣሁ ብሎ የተናገረ ሰው የለም ነው ያሉት።
ተከፈተ፣ ሲጨርሱ ሄዱ ይቅናችሁ ብለው። ያዘጋጁት ግን ባለቤቱ እነሱ ናቸው። ገንዘቡም በጀቱም ሁሉም ነገር የወጣው ከነሱ ነው። የሆነ ሆኖ ተዘጋጀ። ዋናው መቃወሚያ ምንድን ነው? ከባለቤትነቱ ከ cooptation ኑ ስጋት፣ የኦሮሞን ትግል ከመሸጥ ከማስሸጥ ስጋት አልፎ ጀዋር ጋር የተቀያየምነውና የተጣላነው በዚህ እኮ ነው። በዛን ጊዜ ጋዲሳ ወገንሳ ስር አሰባስቦ I call the shots፣ 15 ሚሊዮን ያልኩትም እኔ ነኝ። ገንዘቡ ከየት ነው? ከኢትዮጵያ ካዝና ነው የወጣው? እንዴት ነው የሚወጣው? ተጠያቂነት የለም እንዴ ብዬ ስጠይቀው የለም ከኦሮሚያ ክልል ነው አለ። የኦሮሚያ ክልልስ ቢሆን 15 ሚሊዮን ትምህርት ቤት መጽሐፍ አይገዛበትም ወይ? ለምንድን ነው ለሆኑ ፓርቲዎች ዝም ብሎ የሚሰጠው? በዲሞክራሲያዊ አግባብ መሄድ፣ ዴሞክራሲያዊ ሽግግር ላይ መስራት ሲገባል ለምን ብዬ ያን የተከራከርነው በዚህ ጉዳይ ላይ እስከ ዛሬ ድረስ አይን ለአይን ማንተያይበት ጉዳይ ነው። I called the shots፣ ቃል በቃል እኔ ነኝ እንዲያውም ይሄ ያህል ገንዘብ ይሰጣቸው ያልኩት ብሎ ማለት ነው። Now እሱንም ጠርተህ መጋበዝ ትችላለህ። Okay፣ ምክንያቱም እነሱ ውስጥ ያለ፣ እነሱ ፓርቲ ውስጥ አመራር ውስጥ ያለ ሰው በሰጠኝ መረጃ ነበር የተጋፈጥኳቸው። መጀመሪያ ውሸት ነው አሉ። ከዛ ውሸት እውነት መሆኑ ሲረጋገጥ ደግሞ አላማው አቅም ለመገንባት ነው ተባለ። አቅም ለመገንባት በምን አግባብ፣ በምን ህግ አግባብ ሲባል በቃ ኦሮሚያ ክልል ውስጥ ድርጅቶቹን ለማሰባሰብ ነው ተባለ። አይሆንማ፣ ይሄ እንዴት ይሆናል? በዲሞክራሲያዊ መንገድ መሆን ሲገባው በህዝብ ፊት ለምንድን ነው በገንዘብ የሚሆነው ብለን ስንጠይቅ በዚህ መግባባት ስላልቻልን ነገሩም የትም ሳይደርስ ቀረ ቀረ። Now አሁንም እንደዛው ነው እየሆነ ያለው። ግን ይቅር፣ ይሄ ሁሉ ማን አደረገው፣ ለምን ተሰበሰቡ ምናምን እሱ ሌላ ጉዳይ፣ አብይ አይደለም እንበል። የተጻፈው ነገር ደግሞ ይዘቱ ምንድን ነው? አንደኛ፣ በኦሮሚያ ውስጥ ሰላምና ጸጥታ ለማስፈን የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ የሚቻላቸውን ለማድረግ ኢማና ተቀብለዋል፣ አደራ ተቀብለናል፣ ተቀብለዋል፣ አደራ ሰጥተናቸዋል ይላል። የመጀመሪያው ነጥብ ይሄ ነው። ሁለተኛ፣ በክልሉ ውስጥ ሰላምና ጸጥታን ህግን የማስከበር ስራ፣ ድንበርን የመጠበቅ ስራ ደግሞ የኦሮሞ ነጻነት ሰራዊት ተግባር ይሆናል። ሶስተኛ፣ ለጊዜውም ቢሆን የሽግግር መንግስት በኦሮሚያ ውስጥ ያስፈልጋል። ይሄ የሽግግር መንግስት ምንድነው፣ ለጊዜው ዲሞክራሲያዊ ስርዓት እስኪመጣ ድረስ ኦሮሚያን በሽግግር መንግስትነት ያስተዳድራል። ሁሉም ፓርቲዎች ብልጽግና፣ ኦፌኮ፣ ኦነግ ያሉበት የሽግግር መንግስት ይቋቋማል ማለት ነው። አራተኛው ነጥብ፣ የተለያዩ ከተሞች ፊንፊኔን ጨምሮ፣ ፊንፊኔን በህግም በታሪክም የኦሮሞ ነች ወዘተ የሚለው አልፎ ከተሞች ሞያሌ፣ ድሬዳዋ፣ ወሎ፣ መተከል እና የመሳሰሉ መደወላቡ እነዚህ አላግባብ ወደ ሌላ ክልል የተካለሉ ስለሆነ፣ በወሎ ደግሞ አላግባብ መካለሉ ድሮ የሆነ ነገር ሆኖ እዛ ያለው ህዝብ ችግር እየደረሰበት ስለሆነ እነዚህ ወደ ኦሮሚያ የሚመለሱበትን መንገድ ለማመቻቸት ጥረት ይደረጋል፣ ስራ ይሰራሉ ነው የሚለው። አራቱ ነጥቦች ናቸው። Now በዋናነት የኦሮሚያን ሰላምና ጸጥታ የማስከበር ኃላፊነት የማን ነው መሆን የነበረበት? እነዚህ ፓርቲዎች በምን አቅማቸው ነው አደራ የሚረከቡት? ይሄ serious ጥያቄ ነው። ይሄ ከይዘት ጋር የተያያዘ ነው። ማንም ይሁን ማ ይሄንን የሚለው መንግስት አለው፣ 100% የተመረጠ፣ ያለምንም የኦሮሞ ተሳትፎ የተመረጠ የኦሮሞ ክልል መንግስት አለ። የፌዴራል መንግስቱ አለ። ህግና ስርዓትን ለማክበር ለማስከበር በየቀኑ የሚደረጉ ወንጀሎችን ለመከላከል ከሆነ የኦሮሚያ ፖሊስና የኦሮሚያ ፍርድ ቤቶች አሉ። ጦርነትን የሚያክል ውጊያ ደግሞ እየተካሄደ ስላለ እዛ ክልል በፌዴራል ወታደር የሚደረግ ጦርነት፣ ያንን ጦርነት በሚመለከት የፌዴራል መንግስቱ ነው እየተዋጋ ያለው። Okay፣ እነዚህ ማስከበር የሚገባቸውና ያልቻሉት ተግባር የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ በምን አንድም ወንበር የሌላቸው፣ በምርጫ ያልተሳተፉ፣ ማንኛውም አይነት የመንግስት ስልጣን የሌላቸው፣ ሰራዊት የሌላቸው፣ ቢሮዎቻቸው ተዘግተው የመረራ ቢሮዎች ሶስት ብቻ ናቸው ያሉት ዛሬ በስራ ላይ። አቶ ዳውድ ቢሮ አንድ ጉለሌ ላይ ያለው፣ ሌላ ቢሮ የለው። እስረኞች ነበሩ መሪዎቹ፣ አሁን ነው ገና ተፈተው ያሉት። ቤት የሚከራዩበት እንኳ የሌላቸው በመሆኑ ስንት አይነት ችግር ውስጥ እንደገቡ የምናውቅ እኛ አለን። Okay, now እነዚህ ለራሳቸው እንኳን ለህልውናቸው በየቀኑ አጠራጣሪ ሁኔታ ውስጥ፣ precarious ሁኔታ ውስጥ ያሉ ሰዎች በምን አይነት አካሄድ፣ በምን አይነት ህግና ስርዓት፣ በምን አይነት ህገ መንግስታዊ መንገድ ነው በኦሮሚያ ውስጥ ሰላምና ጸጥታ ለማስከበር የሚንቀሳቀሱት የሚለው ጥያቄ
አንዱ እኮ ይሄ ነው ዶክተር ጸጋዬ፣ በደንብ እንድናወራበት የፈለግኩት ነገር አንዱ ይሄ ነው ይመስለኛል። እኔ አሁን ትልቁ የሰዎቹ መነጋገሪያ የሆነው ኦሮሚያ ውስጥ ያለው ጦርነት ይቁም ነው የነዚህ ፓርቲዎች እንቅስቃሴ። እኛ እናቁም እናስቆማለን አይደለም። ይሄንን ለማስቆም የሚደረገውን ነገር ሁሉ እናደርግ፣ የምንችለውን ነገር እናደርጋለን። ይሄን ለማድረግም ኢማና ተቀብለናል ወይ ደግሞ አደራ ተቀብለናል ነው። ይሄን ነገር ለማድረግ በሰላማዊ መንገድ የሚንቀሳቀሱ ፓርቲዎች ናቸው። በደንብ ሊሰመርበት የሚገባው ነገር ይሄ ነው። እዛው ከተማ ውስጥ ነው ያሉት። ከተማ ውስጥ ያለው መንግስት ነው እነሱ ያሉበትንም ቢሮም ሆነ የሚንቀሳቀሱትን ነገር ከሞላ ጎደል የሚያውቀውና እንትን የሚላቸው። ገለልተኛ ነፃ ቦታ ላይ ሆኖ ወይ ውጭ ሀገር ሆኖ አይደለም ይሄንን ፖለቲካ እየመሩ ያሉት። ይሄንን ጦርነትም ደግሞ የሚያደርገው ይሄው መንግስት ነው። ከዚህ መንግስት ጋር ቁጭ ብለው ተነጋግረው ቢያንስ ቢያንስ ጦርነት አቆማለሁ ብሎ መንግስቱ ወደ ስልጣን ወደ ወንበር የሚመጣ፣ ወደ ከአፈሙዝ ወደ ጠረጴዛ ዙሪያ ፖለቲካውን ማምጣት የሚችል ከሆነ እና እነዚህ ፓርቲዎች የሚቻላቸውን ሁሉ ነገር ማድረግ የሚችሉ ከሆነ ለምንድን ነው የሚተቹት ነው? እኛ እንቀበላለን፣ ይህን ጦርነት እናስቆማለን፣ አብይን ማስቆም እንችላለን አይደለም እያሉ ያሉት። ጦርነቱን ለማስቆም የሚቻለን ነገር ሁሉ እናደርጋለን። ከመንግስት ጋርም የምንደራደርባቸው ነጥቦች እነዚህ ናቸው። ያንን የመጨረሻውን ሰላም ለማምጣትም ደግሞ እነዚህም መንገዶች ነው የምንከተለው የሚል ነገር ነው ያመጡት እንጂ እኛ መሲህ ነን የመሲሐዊነት ሀሳብ አይደለም የተቀበሉት። ደግሞ ጦርነትን ለማስቆም እነሱ እንችላለን ብለው አይደለም ወደዛ እየሄዱ ያሉት። ለምንድን ነው የሚተቹት? መፍትሄ መፈለጉ ያስተቻቸዋል ወይ ነው?
ነው አንተ እንዳልከው አላሉም እነሱ። ጦርነትን ለማስቆም ጥረት እናደርጋለን አይደለም።
ፕሮፌሰር መረራ ከኔ ጋር በነበራቸው ውይይት ይሄን ያሉት ለዛ ነው።
ጽሁፉ ላይ ሰላምና ጸጥታን በኦሮሚያ እንዲከበር ነው የሚለው። ሰላምና ጸጥታ የማስከበር ኃላፊነት መንግስት ነው። Okay፣ ጦርነት የማቆምም ስራ ቢሆን መንግስት የተኩስ አቁም አድርጎ ከተዋጊዎች ጋር ከታጣቂዎች ጋር ይደራደር የሚል አንድ ጠንካራ ኃይል ቃል ያለው አረፍተ ነገር የለበትም እዛ ውስጥ። መንግስት አይደለም ጉዳያቸው። መንግስት ሳይሆን የኦሮሞ በተለይ የኦሮሞ ነጻነት ሰራዊትን ትጥቅ የማስፈታት ሁለተኛው chapter ነው፣ ሁለተኛው ምዕራፍ ኃላፊነት ነው የወሰዱት። እውነትም ሰላምና ጸጥታ እንዲከበር ከፈለጉ መንግስት ሰላምና ጸጥታ ያስከብር፣ ኃላፊነቱ ነው፣ ህገ መንግስታዊ ግዴታው ነው፣ ይሄን ያስከብር ብለው አቋም መግለጽ።
እንደዚህ ቢሉ አሁን ትልቁ ነገር በደንብ ሊሰመርበት የሚገባው
ጦርነት ይቁም፣ ሁለተኛ ጦርነት ይቁም ከሆነ የሚሉት ጦርነቱን እየተዋጋ ያለው፣ okay፣ ጦርነት በአንድ ሰው ብቻ አይደለም እየተዋጋ ያለው፣ የኦሮሞ ነጻነት ሰራዊት ብቻውን አይደለም እየተዋጋ ያለው፣ በአንድ እጅ አይጨበጨብም። እየተዋጋ ያለው ከኢትዮጵያ መንግስት ጋር ነው። መንግስት ጋር ስለሆነ እነሱ ያሉት ከመንግስት ጋር ተነጋግረው ሰላም የሚፈልጉ ከሆነ መንግስት ግን ጊዜያዊም ቢሆን የ3 ቀንም ቢሆን፣ ምን ነው ትግራይ እንኳን የአንድ ወር ምን የተኩስ ማቆም አድርጎ አልነበር እንዴ? የተኩስ ማቆም ተግባር ተኩስ አቁም ያድርግና okay ያኛው ወገን ወደ ጠረጴዛ እንዲመጣ ጥሪ ያድርግ የሚል እንኳን አንዲት አረፍተ ነገር አላደረጉም። ይልቅ ምንድን ነው ያደረጉት? እኛ ኃላፊነት እንወስዳለን በክልሉ ውስጥ ሰላምና ጸጥታ የማስከበር እንደማይችሉ እያወቁ፣ ህገ መንግስታዊ ስልጣን እንደሌላቸው እያወቁ፣ ውክልና እንደሌላቸው ከኦሮሞ ህዝብ እያወቁ፣ መንግስት ሙሉ ስልጣኑን ይዞ ጦርነት እያካሄደ ያለው ራሱ መሆኑን እያወቁ፣ ህግና ስርዓት ሲፈርስ አብሮ ተባብሮ እያፈረሰ ያለው፣ የራሱን ሸኔዎች የራሱን ፋኖዎች አስታጥቆ ህዝብን እያገተ በባንክ account ገንዘብ የሚቀበል ቡድን ያለው ኃይል፣ ይሄ ቡድን እያለ እነሱ ሰላምና ጸጥታ ለማስከበር አደራ ተቀብለናል፣ ኃላፊነት ወስደናል። እዛ ጋር ደግሞ አያበቃም። ቀጥሎስ የኦሮሞ ነጻነት ሰራዊት የክልሉ ሰላምና ጸጥታ አስከባሪ ይሆናል። ሰላም እንፍጠር፣ ጦርነት ይቁም አይደለም። የክልሉ ጸጥታ ሰላምና ደህንነት አስከባሪ ይሆናል፣ ድንበር ጠባቂ ይሆናል። በምን አይነት ህገ መንግስታዊ አግባብ?
በፈርጅ በፈርጁ እንሂድበትና ዶክተር ጸጋዬ፣ አሁንም እዚህ ጋር በደንብ ሊነሳ የሚገባው አንዱ ነገር እነዚህ የፖለቲካ ፓርቲዎች ቁጭ ብሎ ያወሩት ከመንግስት ጋር ነው፣ መንግስት ነው ይህም መድረክ ያዘጋጀው ይላሉ። እርሶም ራሱ
ከመንግስት ጋር አይደለም።
ይህም መድረክ ያዘጋጀው መንግስት ነው።
ከመንግስት ጋር የሚሆነው ቀጥሎ ይሆናል። አሁን እናንተ ተስማሙ፣ ተነጋገሩ። የተፈለገውንማ እኔ ወደ በአደባባይ ስላልተገለጹ ነገሮች መናገር ስለማልፈልግ እንጂ እንዲሁም ላስረዳ ከፈለግ ይሄን ሌላ ቦታ ገልጬዋለሁ፣ ካስፈለገ ለአንተም በስልክ ገልጬልሃለሁ በወቅቱ፣ አሁንም እገልጸዋለሁ። የተደረገው ነገር ሁለቱንም ሰዎች ጠርተው አናገሩ። መጀመሪያ ከዚህ ሁሉ በፊት ኤርትራ ልትከፍትባቸው ያለውን ጦርነት እናስቁም፣ አብረን እንጋጠም፣ አብረን ተደጋግፈን ስልጣንና እናትርፍ ነው የነበረው ጥያቄ። ሰሜናውያን ሊወጉኝ ነው፣ ኤርትራ ጦርነት ልትከፍትብን ነው። ትግራይና አማራ ደግሞ እኔን ከማገዝ ይልቅ ኤርትራን ለማገዝ እየተስማሙ ነው። ስለዚህ ከኦሮሞ መንግስት ስልጣን ለመውሰድ እየተንቀሳቀሱ ስለሆነ በዚህ ዘመቻ ማንም ሊቀርበት አይገባም። ኦሮሞ የሆነ ሰው በዚህ ጊዜ ከኔ ጋር የማትቆሙ ከሆነ ጉዳዩ ሁሉ አስቸጋሪ ይሆናል፣ እዚህ መቆየታችሁ ዋጋ የለውም ይለዋል። እኔ ምን እረዳችኋለሁ ታዲያ ሲላቸው በመጨረሻ ያሉት ነገር ከዚህ በፊት ወያኔ ጋር ስንዋጋ ዝም ብለህ ተቀምጠሃል፣ ቆመህ አይተኸናል። አሁንም እሱንም አልረሳንም። አሁንም በዚህ ጦርነት ከኛ ጋር ማትቆም ከሆነ አንደኛውን ጫካ ገብተህ ብትዋጋን ይሻላል። ይሄ ነው የተባለው። እና ምን እንዳደርግ ነው የምትፈልጉት? አሁን ተሰባስባችሁ በፍጥነት አንድ ላይ ሆናችሁ የኦሮሞ ፓርቲዎች ከኦሮሞ የተለያዩ ድርጅቶች ጋር መግለጫ ታወጣላችሁ፣ ፎቶ ታቀርባላችሁ። ከዛ በኋላ ዝርዝሩን እንዴት አድርገን እንደምንተባበር ስልጣን ከሆነ ገንዘብ ከሆነ እሱ ዝርዝሩ ይደርሳችኋል። በዚህ ተለያዩ። ከጥቂት ቀን በኋላ አደራጅ ኮሚቴ አደራጁ ተባለ። እነ መረራም ኮሚቴ እንዳደራጁ ስምምነት ድርድር ልንጀምር ስለሆነ አዘጋጅ ኮሚቴ ተቀምጧል። እዛ ውስጥ የሚወከል ሰው ላኩ። እነሱ የሚወከል ሰው ልከዋል። ሁሉም ልከዋል ከያሉበት። ይሄንን መረራም አምኗል። አዘጋጅ ኮሚቴ ውስጥ እንዲገቡ ማለት ነው። እዛ ውስጥ የእነሱ ቡድንም አባልም ገብቶ ዝግጅት ይደረጋል ተባለ፣ ተደረገ። ዝግጅቱ ተደርጎ ስብሰባው ሲጀመር መንግስት ከነሱ ጋር መደራደር መሆኑ ቀርቶ መንግስት እንደ አዘጋጅ መጥቶ ታዝቦ አይቶ፣ እንደ ስፖንሰር ማለት ነው፣ እንደ ስፖንሰር መጥቶ አይቶ ይወጣል። Of course እስከ መጨረሻው ነበሩ የደህንነት ሰዎች፣ የቀረጹትም የመከላከያ የቴሌቪዥን ሰዎች ናቸው። ከዛ በኋላ እነሱ ይወጣሉ። እነዚህኞቹ የተፈለገው የነዚህ መግለጫ፣ ከዚህ በኋላ የሚቀጥለው ዙር ስለ ስልጣን ክፍፍል ስለ ምናምን ነው የሚሆነው። Okay፣ ይሄ ነው ዋናው ነገር። ይሄንን ለማድረግ እነዚህን ቡድኖች ጠርተው ስብሰባ ይካሄዳል ተባለ። በዚህ አካሄድ ከተጀመረ በኋላ ነው ወደ እንትን የተመጣው። እንደተለመደው ኦሮሚያ ውስጥ ሰላም የማውረድ ፍላጎት ስላለ ሳይሆን ከኦሮሞ ኃይሎች ጋር የጦርነት ትብብር እናድርግ። ከዚህ በፊት ከኤርትራ ጋር ሰላም እናውርድ ብሎ ሲሄድ በትግራይ ላይ ለሚደረገው ጦርነት የሰላም Pact፣ የሰላም ስምምነት ሳይሆን የጦር pact፣ የጦርነት ስምምነት ነው ያደረገው። አሁንም ከነዚህ ጋር የጦርነት ስምምነት ለማድረግ ነው የፈለገው። የጦርነት ስምምነቱን ለማድረግ ሲፈልግ ግን ምን እያደረገ ነው የሚያደርጋቸው? አንደኛ ከነሱ ጋር በመተባበር እሱ የኦሮሞ ኃይል ሆኖ ለመቅረብ እና የኦሮሞ ህዝብ እንዲታደገው ለማድረግ፣ ሁለተኛ እነሱን ከመንግስት ጋር በማስጠጋት ከዚህ በኋላ ምንም አይነት ነፃ ህልውና እንዳይኖራቸው በማድረግ ከመድረኩ ሙሉ በሙሉ ለዘላለሙ ማጥፋት።
ጥሩ፣ ይሄን እንደው ወደ መዝጊያው እንሂድና ወደ ሌላኛው ጉዳይ እንድናልፍ ፈልጌ ነው ይሄንን ነገር አሁንም በተደጋጋሚ ለማንሳት የምፈልገው። አንደኛ እነዚህ ፖለቲካ ፓርቲዎች እንግዲህ የእርስዎን ሀሳብ እንዳለ እንቀበልና መንግስት ከሆነ ይሄን ነገር ያደረገው፣ አንደኛ እነዚህ የፖለቲካ ፓርቲ አመራሮች ፕሮፌሰር መረራም ሆኑ አቶ ዳውድ ኢብሳ በዚህ ደረጃ ታሪክ አላቸው ወይ? ከአብይ ጋር ተጠግቶ ሌላውን ህዝብ ለመውጋት ከዚህ ቀደም
8 ሚሊዮን ተቀብለዋል። አዎ፣ ሁለቱም 4 4 ሚሊዮን።
እኔ እያልኩ ያለው ጦርነት በሚለው ጉዳይ ላይ ነው። አሁን ይሄ ግልጽ ነገር ነው። ጀዋርን በመጽሐፉ ላይ ጽፎታል። ምንም እንትን ሚስጥርም አይደለም። አሁን በግልጽ ያለ ነገር ስለሆነ ማንም ሰው ሊያገኘው የሚችል publish የሆነ ነገር ነው። በድምፁ ስንት እንደሆነ ወንበሩ ምናምን ተከፋፍሎ በደንብ ተቀምጧል። እሱ ምንም የእንትን ጉዳይ አይደለም። የዛን ጊዜ የነበረው በደንብ ተብራርቶ ተቀምጧል። አሁን እኔ እያልኩ ያለሁት የጦርነት ጅጊ ከሊቅ እስከ ደቂቅ፣ ከጳጳስ እስከ ገበሬ ሁሉም ተሰልፎ በሚሄድበት ሰዓት እና ጦርነት በሚያውጁበት ሰዓት እነዚህ ሁለት ፓርቲዎች ናቸው ከዛ ጦርነት ራሳቸውን አግለው ያንን በማድረጋቸውም ግማሹ የቤት እስረኛ፣ የቁም እስረኛ ሆኖ፣ ግማሹ ደግሞ በወህኒ ቤት ከርቸሌ አሳልፈው ራሳቸውን ለመስዋዕትነት ከፍሎ በንጹህ ሕሊናቸው ቆሞ ከጦርነት ጋር ሳይተባበሩ የቆዩ ሰዎች ናቸው። እነዚህን ሰዎች በዚህ ደረጃ መፈረጁ ትክክል ነው ወይ የሚል ነው አንደኛው ጥያቄ። ሁለተኛው ያሳለፉትን የትግል ታሪካቸውን እያየን፣ ማለት ለሆዳቸው ለማደር ቢፈልጉና አሁን የሚባለውን ነገር ለማድረግ ቢፈልጉ ከዚህ ቀደምስ ምን ከለከላቸው? ከምርጫስ ለምን ራሳቸውን ያገላሉ? አሁንስ ፈርተው የሚሄዱበት ነገር ለህይወታቸው ፈርተው ነው እንዳንል፣ እነዚህ ሰዎች ከእንግዲህ በኋላ 50 ዓመት የፈጁበትና 60 ዓመት የፈጁበትን ፖለቲካ ጫካ ውስጥ ጥለው ለስልጣናቸው ለነፍሳቸው ፈርተው ወደዛ ይገባሉ የማለቱ ጉዳይ መናቅ አይሆንም ወይ የሚለውን ጥያቄ ማንሳት ፈለግኩ።
እነዚህን ጥያቄዎች በመሰረቱ መመለስ ያለባቸው እነሱ ናቸው። Now ፈርጃቸዋል? አልፈረጅኳቸውም። የነበረውን fact ነው ያስቀመጥኩት። Okay፣ ከዚህ በፊት በትግራይ ጦርነት ጊዜ ራሳቸውን ከዚህ ነገር አቅበው ክፉም ደግም ሳይሉ ሳይናገሩ እንዲሁም ለቁም እስር ተዳርገው ቆይተዋል። አዎ፣ ያንን ማንም አይክድም። ታላቅ የትግል ታሪክ አላቸው። አዎ፣ የእኛ ሞዴሎች ናቸው። እድሜ ዘመናችንን እነሱን ነው አሁን እንኳን ይሄ ነገር ሲፈጸም እኮ አብይ እነዚህን ሊያጠቃብን ነው፣ የእኛ ድርጅት ናቸው ብለን ነው እየተከራከርን ያለነው። እነዚህን ሰዎች የማሳነስ ምንም ምክንያትና መነሻ የለንም። ምንም አንዲት percent ምክንያት የለንም። እነዚህ ሰዎች ተሳክቶላቸው ትልቅ የኦሮሞ ፓርቲ፣ የኦሮሞ ህዝብ አለኝታ ሆነው እንዲቆሙ ከመፈለግ እንጂ በምንም አይነት ማንም ሰው እንዲያሳንሳቸው አይደለም። ይልቅ ያሳነሳቸውና የሰደባቸው አብይ አህመድ ነው። አንዴ በብር ለማማለል እየሞከረ፣ ሌላ ጊዜ በስልጣንና በተራ የክልል ስልጣን በማለት እነሱን ወደ ራሱ ለማስጠጋት እየሞከረ ያለው አብይ ነው እንጂ እኛ አይደለንም። እኛ እነሱ የተሰውለትን፣ እድሜ ልካቸውን የፈጁበትን ትግል፣ okay፣ በተራ መንገድ ለአብይ አህመድ እንዳይተላለፍና እንዳይጠለፍ ለነሱ ነው እኮ እየቆምን ያለነው። ተገደው ነው፣ አስገድዷቸው ነው ብለን ስንናገር የለም የለም ፈልገን ነው እያሉ ነው። እንዴ ለምንድን ነው አሁን ያደርጉታል ወይ? እኔ አላቅም ያደርጉት እንደሆነ። ይሄ መግለጫ ግን እያለ ያለው እያደረጉት ነው። እስቲ ንገረኝ፣ የሽግግር መንግስት ከቋቋመ አብይ፣ እነሱ እና የሶስቱ ሶስት ድርጅቶች triangle አሰርተው የሚሰበሰቡበት ጨፌ ይኖራል ማለት ነው። እነሱ በጋራ የሚያስተዳድሩት መንግስት
በዛ መንገድም የምንሄድ ከሆነ አንድ በደንብ ሊነሳ የሚገባው አንድ ነገር ያለ ይመስለኛል። በደንብ አስቀምጠን የምንሄድበት መንገድ።
ቆይ ቆይ፣ እንደዛ የሚሆን ከሆነ ምን ሆኑ ማለት ነው? አንደኛ ህገ መንግስታዊ ነገር አይደለም፣ በምርጫ አይደለም፣ የስልጣን መከፋፈል ነው። ማን ነው የሚያከፋፍለው ደግሞ? ተመርጫለሁ mandate አለኝ የሚለው መንግስት cash out እያደረገ ነው የሚሰጣቸው። ስለዚህ መንግስት ሰጪ፣ እነሱ ተቀባይ የሚሆኑበት ሁኔታ ነው። ይሄ ከህዝብ ጋር ግንኙነት የሌለው፣ ከትግል ጋር ግንኙነት የሌለው፣ ዝም ብሎ በቃ በጨበጣ ሄዶ ስልጣን የመረከብ ጉዳይ።
Blank check አይደለም፣ እንደዛ እኮ አይደለም። አሁን የሆኑ ዶክተር ጸጋዬ፣ እኔ በደንብ አሁንም በደንብ እዚህ ጋር ሊገለጽ የሚገባው ነገር ስህተትም ከሆነ ነገሩ ሰውን በደንብ እንዲረዳ፣ ግልጽም ከሆነ ደግሞ መታረም ያለበት ነገር እንዲታረም፣ አንድ በደንብ ሊታወቅ የሚገባው ነገር ያለ ይመስለኛል። እነዚህ ሰዎች አብይም አዘጋጀ ራሳቸው ተዘጋጁበት። የወጣው መግለጫ አንደኛ የመጨረሻው ህግ አይደለም የሆነው። ሁለት፣ የኦሮሞ ነፃነት ሰራዊትን አሁን ባለበት ሁኔታ የራሱን ቁመና ይዞ የመሳተፍና ያለመሳተፍ፣ ኦሮሚያን ለመጠበቅና ያለመጠበቅ የእሱ ውሳኔ ነው የሚሆነው። እነሱ መሆን ይችላል ብሎ ያሰቡት እውነትም ደግሞ የኦሮሞ ነፃነት አሁንም እየተዋጋ ያለው የኦሮሚያን ዳር ድንበርና የኦሮሞ መብት ለማስከበር ነው አይደለም? የኦሮሚያን ዳር ድንበር ለመጠበቅና የኦሮሞ መብት ለማስከበርና የራስን እድል በራስ እስከ መወሰን ድረስ ለማድረስ ነው የሚሄደው። ይሄንኑ አስቀምጠዋል። ምናልባት ዝርዝር ነገሩን አላስቀመጡትም። የኦሮሚያን ደህንነትና ሰላም ድንበር ያስከብራል የሚለው ነገር አስቀምጠውታል። አንድ ከአብይ ጋር የሚደራደሩና ከአብይ ጋር ወደዛ የሚሄዱ ከሆነ ይሄ ነገር ከውስጡ ወጥቶ ቢሆን ኖሮ፣ የኦሮሞ ነፃነትን ስም ሳይጠሩ ቢሆን ኖሮ፣ ወይ ደግሞ በሰላማዊ መንገድ መጥቶ ይታገል ቢሉ ኖሮ
እንዴ ጥፋቱ መጥራታቸው እኮ ነው ጥፋቱ። የሆነው ነገር አንደኛ የኦሮሞ ነፃነት ሰራዊትም ከኛ ጋር ነው ብለው ዋሽተው እነሱን ካመጧቸው በኋላ at least እነ መረራ፣ to be fair፣ እነሱ ምንም ነገር ሳይነገራቸው ከኦሮሞ ነፃነት ሰራዊት ጋር ነው እየተዋጋቸው ያሉት፣ ሰላም ለማውረድ እነሱ ናቸው ዋና partner፣ እነሱን ለምን አታናግሩም ሲል እነሱም አሉበት፣ እነሱም ይመጣሉ። ከእነሱ ጋር actually ደቡብ አፍሪካ ላይ ስምምነት እያደረግኩኝ ነው፣ በደቡብ አፍሪካ ስምምነት እያደረግኩኝ ነው። ስለዚህ አሁን በጊዜ ተዘጋጅተን እንድንጠብቅ ብለን ነው። በዚህ ውሸት ወደ ስብሰባው ካመጧቸው በኋላ እነሱ በሌሉበት እነዚህኞቹ የሌለ ድርጅትን ማለት ነው በምን አግባብ ቢስማማ እንኳን ከኢትዮጵያ መንግስት ጋር ሰራዊቱን reintegrate፣ reorient እና rehabilitate ምናምን የሚባል ነገር አለ። በዛ መንገድ ነው፣ በ DDR ነው፣ በ RRI ነው፣ በየትኛው መንገድ ነው የሚቀላቀለው? ራሱን የቻለ የስምምነት አካል ነው። ያንን አይነት የስምምነት ጉዳይ እንኳን ትዝ ሳይላቸው በቃ የኦሮሞ ነፃነት ሰራዊት የኦሮሚያ አስጠባቂ ይሆናል። ይሄ ምን ማለት እንደሆነ ታውቃለህ? በሌላ መንገድ የኦሮሞ እኛም እንስማማለን፣ ለአብይ እናድራለን፣ የኦሮሞ ነፃነት ሰራዊትንም አስገብተን ለኦሮሚያ እናስረክባለን። አራት ነጥብ ነው።
ያዛሉ ወይ?
ምንድን?
ያዛሉ የኦሮሞ ነፃነት ሰራዊትን?
እና እነሱ መንግስት ከሆኑ፣ የኦሮሞ ነፃነት ሰራዊት ሰራዊት ከሆነ ማን ነው የሚያዘው? ያለ ትእዛዝ
ሰላም ከወረደ አሁን እኮ ትልቁ ነገር እዚህ ጋር መሰለኝ መተላለፉ ያለው።
ቆይ ቆይ፣ ይሄ አሁን እንዳለ ስለ fact አይደለም እያወራን ያለ ነው፣ በሙሉ hypothetical ቢሆን ነው አይደለም። እነሱ መንግስት ይሆናሉ። ከሽመልስ ከዳውድና እነዚህ መንግስት ናቸው፣ ያስተዳድራሉ። And የኦሮሞ ነፃነት ሰራዊት ድንበር ይጠብቃል። ማን አዞት? ፖለቲካ ነው አይደለ እንደሚወስነው።
የኦሮሞ ነፃነት ሰራዊት የራሱ የሆነ ድርሻ አለው።
እነሱ መንግስት ናቸው። የኦሮሞ ነፃነት ሰራዊት የእነሱ ዘበኛ ነው።
ዶክተር ጸግሽ፣ okay፣ የእርስዎን ሀሳብ እንዳለ ልቀበል፣ ግድ የለም፣ የህዝብ ያለውን ነገር ይፈርዳል፣ ያለውን ነገር ሁሉም ነገር በዛው ይሄዳል። እና እኔ የገባኝ ነገር እና የተረዳሁት ነገር የኦሮሞ ነፃነት ሰራዊት እዚህ ውስጥ መካተት አለበት፣ ትጥቅ መፍታት የለበትም። ያንን የሚደራደርበት የራሱ መንገድ ይቀመጣል። Normally
እነሱ ይሄን ለማለት ነው። በመሰረቱ እነዚህ ቡድኖች በሰላማዊ መንገድ የሚታገሉ ናቸው።
ናቸው።
ሰላምን እናመጣለን እያሉ ሰላምን ለማምጣት ደግሞ ጦርነት እንዲቆም እንጠይቃለን። አራት ነጥብ። ከመጠየቅ ያለፈ መንግስት የመሆን ስልጣን የመስጠት፣ ደረጃ የመመደብ ማን ነው ይሄን ስልጣን የሰጣቸው? You see፣ የእነሱ እንዳልሆነ የምታውቀው፣ ይሄ የመንግስት ጉዳይ እንደሆነ የምታውቀው፣ የአብይ ጉዳይ እንደሆነ የምታውቀው፣ ስልጣኑንም ይሄ እኮ monopoly over violence የመንግስት ነው። ያንን የ violence ስልጣን አጋራለው ካለ መንግስት ስጦታ እየሰጠህ ነው ማለት ነው። እየታገለ ያለ፣ ለህዝቡ ነፃነት እየታገለ ያለን ሰራዊት ስጦታ ከመንግስት እንሰጠዋለን፣ እናንተም የፖለቲካ ስልጣን ይኖራችኋል፣ እሱም ያው ክልል ይጠብቃል፣ እኛ አንድ ላይ ተባብረን ኤርትራ እንዘምታለን ምናምን እኮ ነው እየተባለ ያለው። Why is this? ይሄንን እንደ ክቡር ነገር፣ ይሄንን ሸፍጥ እንዴት ነው እንደ ክቡር ነገር እንከላከልለት የምትለው?
እኔ እያልኩ አይደለም። Reality ው ምንድን ነው? እኔ አሁን ከእርሶ ጋር በምከራከረው ልክ፣ ከእርሶ ጋር እንዲህ ግልጽ ሀሳብ የ idea ውን የሀሳቡን ግልጽነት ለማምጣት በምነጋገረው ልክ ከሁለቱም ድርጅት አመራሮች እና የአመራር አባላት ጋር እከራከራለሁ። ፕሮፌሰር መረራ ወደፊት መጥቶ ተነጋግረንበታል። ከኦነግ ሰዎች ጋር የራሴ ጊዜ ማጠር ችግር ነው እንጂ ተነጋግረንበት፣ ተወያይተንበት፣ ከአንድ ሁለት ሶስት ሰዎች ጋር አውርተንበት፣ እንደውም ሰው ተመድቦ በዚህ ጉዳይ ላይ እንድነጋገር እንደዚሁ እርሶ የሚያነሱትን ነገር አንስቼ ነው ስከራከር የነበረው። ይህንን ነገር የምከራከረው የሀሳብ ጥራት እንዲመጣና ይሄ የሰሜኖችን ልንወጋ ነው፣ ሰሜኖች ሊወሩን ነው የሚለውን ትርክት እነዚህ ሰዎች የምር ቢፈልጉት ኖሮ እስካሁን እዚህ የቆዩ ነበር ወይ? ምናልባት ከብርሃኑ ነጋ ያነሰ አይደለም ስልጣን የሚያገኙት የነበረው፣ በዛ ደረጃ ከአብይ ጋር ቢተባበሩ ኖሮ።
እሱን እኔ አልመልስም። እሱን ለነሱ ነው መጠየቅ ያለብህ።
ያ እኔ ይህንን ነው እኮ እያልኩ ያለሁት።
ያኔ ለምን ያን አልፈለጉም? አሁን ለምንድን ነው የፈለጉት? እሱ የእነሱ ጥያቄ ነው፣ ለእኔ የሚቀርብ ጥያቄ አይደለም።
በትክክል አሁን እኔ አሁን እያልኩት ያለሁት እነዚህ ሰዎች በፖለቲካ ደረጃ በሚንቀሳቀሱበት ጊዜ የሽግግር መንግስት ነው እየጠየቁ ያሉት። የሽግግር መንግስቱ ደግሞ ሁሉን አካታች እንዲሆን ነው እየጠየቁ ያሉት። ከሁሉ
የት ነው የሽግግር መንግስት የሚያቋቁሙት? ቆይ ቆይ፣ የት ነበረ የሽግግር መንግስት የሚያቋቁሙት?
ኦሮሚያ ላይ። መጀመሪያ ኦሮሚያ ላይ ያለውን ጦርነት ለማስቆም፣ ከዛ የሽግግር መንግስት በኦሮሚያ ደረጃ ለማቋቋም፣ ከዛ በኋላ የሚከተለው
የሽግግር መንግስት የሚባለው አንድ የሽግግር መንግስት ስርዓታዊ ሽግግርን በማሰብ የሚያሸጋግር ድልድይ ማለት ነው። ከየትኛው ስርዓት ኦሮሚያ ክልልን ወደ የትኛው ስርዓት ለማሸጋገር? ከብልጽግና ወደ post ብልጽግና ነው አይደለም? እና የብልጽግና ስርዓት ምንድን ነው? እነሱ ወደሚወስዱት ደግሞ ወዴት ነው? የብልጽግና ስርዓት የአምባገነናዊ ፋሽስት አገዛዝ ከሆነ then እነሱ ደግሞ ሰላም ወዳለው ወደ ዴሞክራሲያዊ ስርዓት ያሸጋግሩታል። በዚህ ሂደት ወደዛ ለመሄድ አሁን መሀል ላይ ሆነው ብልጽግና መስራት አልቻለም ብቻውን። ስለዚህ እኛ በጋራ ሆነን አዲስ በሚዋቀረው የሽግግር መንግስት ድልድይነት ወደ ዴሞክራሲያዊ ስርዓት እንሄዳለን ነው። Okay። የኢትዮጵያ መንግስት አስተዳዳሪ ማን ነው? ብልጽግና። የፌዴራል መንግስት መንግስቱን የተቆጣጠረው ብልጽግና። ብልጽግና ስርዓቱን አያዋጣኝም፣ ደክሞኛል፣ ማስተዳደር አልቻልኩም፣ አገሪቷ ቀውስ ውስጥ ነች። ስለዚህ ሁላችንም ተባብረን አንድ ላይ መተን የሽግግር መንግስት መስርተን ወደ ተሻለ ስርዓት እንሸጋገር አለ እንዴ?
አለና አመጣቸው እኮ ያሉ እርሶ ለዛ ነው።
አላለም። በህግ አምላክ የፌዴራል መንግስቱ አላለም።
እና አብይ ፌዴራል መንግስት አስተዳዳሪ አይደለም እንዴ?
መች አለ ታዲያ? የፌዴራል መንግስቱ ጋር ኑና የሽግግር መንግስት እናቋቁም እኮ አይደለም ያለው።
Already ኦሮሚያ ውስጥ ያለውን ጦርነት ማቆም
Wait, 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 መጽሐፍ ጽሁፉ የሚለው በኦሮሚያ ውስጥ የሽግግር መንግስት እንዲዋቀር ነው። በፌዴራል ደረጃ የሽግግር መንግስት እናቋቁም አይደለም እየተባለ ያለው።
ጠሪው ማን ነው ነው?
አብይ ነው።
አብይ ደግሞ የፌዴራል መንግስት አስተዳደር ነው።
ስለሆነ ኦሮሚያ ውስጥ ስልጣን የሚመስል ነገር ልስጣችሁና በቃ እኔ በቃ ተውኝ፣ ወደ ኤርትራ ልዝመት እያለ ነው። ኦሮሚያ ውስጥ ስልጣን እንስጥ ማለት ሽግግር እናድርግ ማለት አይደለም። እነሱ ግን ስለ ሽግግር መንግስት ብለው ነው እያወሩ ያሉት። ይሄ የሽግግር መንግስት አይደለም። ስርዓቱ ሳይሸጋገር የሽግግር መንግስት ምን ለማድረግ፣ ወዴት ለመሄድ? ጉዳዩ ዲሞክራሲ ሳይሆን የኦሮሞን መንግስት ከኤርትራ ለማዳን የሚል ነው። ለምንድን ነው ይህ ግልጽ የማይሆነው? He is not interested in democracy። እዚህ ውስጥ አንድም ጊዜ የዲሞክራሲ ቃል አልተነሳም። አንድም ጊዜ የብልጽግና መንግስት ስልጣኑን መጠቀም አልቻለበትም። ጦርነት በዝቶበታል፣ ቀውስ ደርሶበታል፣ ደክሞናል፣ ኃላፊነት መሸከም አልቻልንም፣ ሁሉን ያካተተ የሽግግር መንግስት ይቋቋም አላለም። አንድም ቀን ተሳስቶ አንድም ቀን።
የኦሮሚያ ክልል እኮ እርሶ በደንብ ስለሚያውቁ የኦሮሚያ ክልል አንዱ የፌዴራል መንግስቱ አባል ነው።
አላለም። የኦሮሚያ መንግስትም የፌዴራል መንግስትም አላለም። ንስሐ አልገባም። የሽመልስም መንግስት ይሄ ተሳስቻለሁ፣ አካሄዴ ልክ አልነበረም፣ በቃ ይብቃኝ አይደለም ያለው፣ አላለም።
የፌዴራሉም ካላለ የክልሉም ካላለ እነዚህ ግለሰቦች
ወዴት ነው እነዚህ ሊሸጋገሩ የሚፈልጉት? እነዚህ የመጡ ያሉት ተሸጉጠን ስልጣን እንቀበል እያሉ ነው። ወይም ደግሞ እነሱ ባይሉም ኑና ተሸጉጣችሁ ሁሉ ነገር እንሰጣችኋለን፣ እኛ ወደ ኤርትራ አብረን ጦርነት እናድርግ እያሉ። That's the whole point። የኢትዮጵያ መንግስት ወደ ሽግግር ሂደት ሳይገባ የኦሮሚያ መንግስት ለብቻው የሚገባበት ሽግግር የለም። በኦሮሚያም ቢሆን ስልጣን እንጋራ የሚል ነው እንጂ ሽግግር እናድርግ የሚል ነገር የለም። Plus 10,000 ጊዜ የኦሮሚያ መንግስት ወደ ዴሞክራሲ ቢሸጋገር የፋሽስትና የ genocide ፈጻሚው የአብይ አህመድ ስርዓት አራት ኪሎ ላይ ሆኖ ወዴትም አይሸጋገሯትም። Plus ይሄን ኢኮኖሚውን ይወድ የስልጣን ኢኮኖሚውን ተመልከት። አሁን እያሉ ያሉት ምንድን ነው? እኛ ስልጣን በእጃችን አለ፣ ግን እኛ ደግ መሆን እንፈልጋለን፣ እናንተን መካተት እንፈልጋለን። ስለዚህ ስልጣን እንስጣችሁ፣ ስልጣኑን እንጋራ እና ይሄን ስልጣን የምንጋራበትን ነገር ስሙን ሽግግር እንበለው። ምን ይመስላችኋል? ደግሞ የሽግግር መንግስት ነበረ ኦነግም ሲጠይቅ የነበረው። ስለዚህ በኦሮሚያ ውስጥ የሽግግር መንግስት ብለነው በዚህ መንገድ ሰላም እናድርግና ወደ ኦሮሚያ ወደ ጦርነት እንሂድ። So basically በኦሮሚያም ጦርነት ለማቆም አይደለም፣ ስለሱም አይደለም እያወራ ያለው። ጦርነት ለማቆም ከፈለገ ማቆም ሲችል እያለ ያለው ነገር እናንተ ብቻ ከኛ ጋር ሁኑ፣ እናንተ ከኛ ጋር ሁኑ፣ ለዛ ደግሞ መግለጫ ታወጣላችሁ። መግለጫውን ስታወጡ እንደዚህ ብለን እናወጣለን። ለምንድን ነው ይሄን ነገር የሚያነሱት? የኦሮሞ ነጻነት ሰራዊት ከዚህ በፊት ድርድር ላይ ካነሳቸው ነገሮች አንዱ የሽግግር መንግስት የሚል ነበር። ስለዚህ ያቺን አጀንዳ እዚሁ ለማምከን እናንተን እኛ ጋር አስገብተን totally ሁሉንም ነገር co-opt አድርገን እንቀጥላለን እያለህ ነው። አሁንም እኔ ለኢትዮጵያ ህዝብ ሁሉ የምጠይቀው ጥያቄ የኢትዮጵያ መንግስትን የሚመራው ብልጽግና ሽግግር ሳያደርግ የኦሮሞ ክልል ለብቻው ወዴት ነው የሚሸጋገረው የሚል ጥያቄ ነው ያለው።
ጥሩ።
ምን አይነት
አንድ ነገር ብቻ ከዚህ ጋር በተገናኘ የፌዴራል መንግስት ከክልሎች የተዋቀረ ነው ወይንስ ብቻውን ራሱ የወጣ ነው? በህገ መንግስቱ የተቀመጠው ስለሆነ ኦሮሚያ ላይ የሽግግር መንግስት የሚፈቅድ ከሆነ ምናልባት አብይ አህመድ ነው ይህን ነገር እያለ ያለው እንበልና የሽግግር
ወዴት ሊሸጋገር፣ በእግዚአብሔር ወዴት ሊሸጋገር ነው ያለው? ወዴት? እስቲ ምንድን ነው ወደ ምን ይሸጋገራለሁ ነው ያለው?
አልጨረሱም እኮ ዶክተር ጸግሽ። አሁን ትልቁ ችግር ጥያቄ የሆነውን ሰዎች የሚከራከሩበት አንዱ ነገር ይሄ ነው። ይሄንን የቅድመ ድርድር ጉዳይ ሀሳብ ነው ያስቀመጡት እነዚህ ፓርቲዎች። ይሄ እንደ የመጨረሻው ውሳኔ እንደሆነ ተደርጎ ይሄ ብለዋል።
እነዚህ ድርጅቶች ሽግግር መንግስት ካሉ ወይ ስለ ሽግግር አያውቁም ወይም ድርጅት አይደሉም፣ ፖለቲከኛም አይደሉም። ስለ ሽግግር ፈጽሞ አያውቁም ወይም ሽግግር አይፈልጉም። ሽግግር ማለት ለአብይ አህመድ ማደር ነው ማለት ነው። ይሄንን ደግሞ የማይረዱ ናቸው ብዬ አላምንም።
እንደዛ ከሆነ አንድ ሌላኛው በሌላ በኩል የሚነሳው ደግሞ ምንድን ነው? የኦሮሞ ነጻነት ሰራዊትም ታንዛኒያ ላይ በተደረጉ ድርድሮች አንዱ ያነሳቸው ጉዳዮች የሽግግር መንግስት እንዲፈጸም ነው። የተጠየቀውም የሽግግር መንግስት
ስህተት ነው ብያለሁ። እሱም ስህተት ነው። የእነሱ አይደለም። የትግራይ እንኳን ክልል ጊዜያዊ መንግስት መባሉ ስህተት ነው። እንደዚህ አይነት አብይ አህመድ መንግስት ስልጣን ላይ እስካለ ድረስ ብልጽግና እንደዚሁ ተደራጅቶ የሀሳብ ለውጥ ሳያደርግ ይሄ አካሄድ አያስኬደኝም፣ ነገሩ ጨዋታው ፈርሷል፣ ቁጭ ብለን እንደገና let's recast everything፣ reframe እናድርገው፣ reset እናድርገው፣ ወደ ዲሞክራሲያዊ ስርዓት እንሂድ አላለም። እሱ እዛ ባለበት ሁኔታ ለዚያውም ህጋዊ የሆነው የትግራይ ክልላዊ መንግስት፣ የህዝብ ውክልና ያለው የትግራይ ክልላዊ መንግስት፣ በዲሞክራሲ አግባብ የተመረጠና የዘር ማጥፋት ጦርነትን መክቶ የቆመ መንግስት ለምንድን ነው ጊዜያዊ መንግስት የሚባለው? ለምንድን ነው እንዲህ አይነት ጉዳይ የተደራደራችሁት ሲባል አሜሪካኖቹ ውይይቱን ለማስጀመር መጀመሪያ ይዘው የቀረቡት ነገር የአብይን መንግስት ሉዓላዊነት ተቀባይነት ለጊዜውም ቢሆን ተቀበሉ፣ እሱን ካልተቀበላችሁ ውይይት አይደረግም ብሎናል ነው ያሉት። እና በወቅቱ እነሱ ይጠይቁ የነበሩት የሽግግር መንግስት የኢትዮጵያን የሽግግር መንግስት ነው። አይመለከታችሁም፣ እናንተ ለትግራይ ነው የምትዋጉት። የኢትዮጵያ የሽግግር መንግስት ማለት እናንተ አዲስ አበባ ልትመጡ ስለምትፈልጉ ነው። እሱን ደግሞ እንደማትፈልጉ ምላችሁ ተገዝታችኋል፣ አያስፈልግም። ከዚህ ሁሉ ክርክር በኋላ ከአሜሪካውያኑ ጋር በተደረገ ክርክር okay የኢትዮጵያ መንግስት የሽግግር የሚለውን ትተውታል እነሱ። እነሱ ሲተውት አብይ ግን የጊዜያዊ መንግስት ይቋቋማል በክልል ደረጃ አለ። ጊዜያዊ መንግስት በክልል ደረጃ ለምን ያስፈልጋል? ያው ዛሬ እነሱን ለማፍረስ ተጠቀመበት እንጂ ጊዜያዊ መንግስት አያስፈልጋቸውም። ምክንያቱም የእነሱ መንግስት አንደኛ በዲሞክራሲያዊ አግባብ የተመረጠ ነው፣ በህገ መንግስታዊ አግባብ የሚሰራ ነው። ሁለተኛ mandate እንኳ ባይኖረው በዛ በወቅቱ ጦርነቱን ግን ህዝቡን ሁሉ አስተባብሮ አሸንፎ በድል የወጣ መንግስት ነው። ያ መንግስት ምን ስለጎደለው፣ ምን ስላጋጠመው፣ በትግራይ ውስጥ የገጠመው ምን ቀውስ ስላለ ነው ጊዜያዊ መንግስት የሚያስፈልገው? ተለዋጭ መለወጥ ያለበት መንግስት ጦርነት ከፍቶ በጦርነት ጉዳዩን መጨረስ አቅቶት በፖለቲካም አቅቶት የፎረሸበት ጨዋታ የተበላሸበት የፌዴራሉ መንግስት ነው እንደገና መቋቋም የነበረበት። እሱ ስህተት ነው ነው ስንል የነበረው። በኦሮሚያ ክልል ያኔ መጀመሪያ የተነሳ ጊዜ በአገሪቱ ደረጃ ድርድር ከኛ ጋር ብቻ አታድርጉ፣ okay፣ multilateral ድርድር ነው መሆን ያለበት። እየተዋጉ ያሉ እየተቃወሙ ያሉ ይህንን መንግስት ሙሉ ፓርቲዎች አሉ። አሁን ካለው ሁኔታ ወደ ዴሞክራሲያዊ ስርዓት ሽግግር የሚያስፈልግ ከሆነ፣ ለውጥ የተባለውን ወደፊት የምናራምድ ከሆነ፣ ለውጡን በጉልበተኞች እጅ ከማስገባትና ዘር ማጥፋት ከመፈጸም ይልቅ ሁሉንም ያካተተ የሽግግር መንግስት ይሳተፍ። በዚህ ይሄን ሀሳብ በማመንጨት በማገዝ ብዙ ሚና አለኝ እኔ በግልጽ በዝርዝር ነው የማውቀው። ስለዚህ ከትግራይ ጋር ሲደራደሩ ከሁላችንም ጋር የምንደራደርበት የ transitional arrangement የሽግግር arrangement ይኑር ብለው ነበር የሚቀርቡት። ያኔ ምንድነው የተደረገው? በዚህ ደግሞ እነ ጀዋርም አሉበት። Simultaneous የሆነ multi track የሆነ ስምምነት ነው እንጂ መደረግ ያለበት በአንድ ቦታ ሁሉንም የሚጠራ ስምምነት መደረግ የለበትም አሉ። ለምን? Multi track የሆነ አንድ ቦታ ከተደረገ የኦሮሞ መንግስት የሚለው እነ ጀዋር የሚሉት የኦሮሞ መንግስት ስልጣኑን ያጣል፣ ከእጃችን ይወጣል ብለው ስላሰቡ ማለት ነው። ስለዚህ multi track የሚሆነው መቅረት አለበት ተባለ። የኦሮሞ ነጻነት ሰራዊት ከትግራይ ኃይሎች ጋር ከሌሎች የ United Front አባላት ጋር ለረጅም ጊዜ ይዞት የነበረው አቋም አሁንም በኢትዮጵያ ደረጃ የሽግግር መንግስት ይቋቋም የሚል ነበር። ልክ እንደዚሁ እነ ማይክ ሀመር ይመስለኛል የሽግግር መንግስት የሚለውን ጥያቄ የኦሮሞ ነጻነት ሰራዊት ኃይሎች ሲያነሱት እናንተ የኦሮሚያ ክልልን የሚመለከት ብቻ ስለሆነ የምታወሩት በፌዴራል ደረጃ የሽግግር መንግስት መጠየቅ አትችሉም፣ በኦሮሚያ ደረጃ የሽግግር መንግስት ግን መጠየቅ ትችላላችሁ። ስለዚህ ከአገራዊ ከነበረው ወደ ክልላዊነት ሲመለስ ያኔም ስህተት ነው ብያለሁ። ያኔም ስህተት ነው፣ አሁንም ስህተት ነው። የኦሮሞ ነጻነት ሰራዊት እየተዋጋ ያለው ከኢትዮጵያ መንግስት ጋር ነው። እርቅ የሚፈጥር ከሆነ የሚፈጥረው ከኢትዮጵያ መንግስት ጋር ነው እንጂ ከኦሮሚያ ክልላዊ መንግስት ጋር አይደለም። ውጊያ ላይ ያለው ከኦሮሚያ ጋር አይደለም። ውጊያ ላይ ያለው ከኢትዮጵያ መንግስት ጋር ነው። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ችግራቸውን በፖለቲካ መንገድና በድርድር መፍታት ካልቻሉ፣ ቀውስ ከደረሰ በጦርነትም መጨረስ ካልቻሉ ለሚፈጠረው ቀውስ የአገራዊ አንድነት መንግስት በጋራ ለመመስረት ስምምነት ማድረግ ይችላሉ። እነሱ አገሩን ወደ ዴሞክራሲያዊ ስርዓት እያሸጋገሩ የኦሮሚያ ክልል ደግሞ የራሱን እድል በራስ መወሰን ይሁን በክልሎቹም ደረጃ የሽግግር መንግስቶች በማቋቋም ይሁን የፌዴራሉ መንግስት ሽግግር መንግስት ከተቋቋመ በኋላ ክልሎች ጋር ሊቋቋም ይችላል። ይሄ ነው መሆን ያለበት። ስርዓቱ ሳይሸጋገር ምንም ነገር ሳይሆን በኦሮሚያ ክልል የሽግግር መንግስት የሚባል ግን በሽመልስ አብዲሳ የበላይነትና መሪነት ሌሎች ደግሞ አጋር ሆነው በሚሳተፉበት arrangement ውስጥ እንሄዳለን ማለት የኦሮሞን ህዝብ ትግል ለብልጽግና ሽጦ ስልጣንና ወንበርን ጠብቆ ህይወትን ማደላደል ብቻ ነው። በኦሮሚያ ሰላም አያመጣም። ምክንያቱም የመንግስት የሰላም ፍላጎት አልታየም። ይሄን ደግሞ የምታውቀው በምንድን ነው? እነሱ ተስማማን ብለው ባወጡ ማግስት የኦሮሚያ ክልል የማስታወቂያ ቢሮ ምናምን የሚባል ሰው ወጥቶ እነዚህ ቅዠታሞች ነው ያላቸው። ህገ መንግስታዊ ስርዓት የማይገባችሁ ከሆነ እናስተምራችሁ፣ በየዘመኑ እየተነሳችሁ ይህንን ቅዠት ትቃዣላችሁ ነው ያሏቸው። So እነሱ እንኳን ስለ ሽግግር ጭራሽ የሚሉት የሚቀበሉት ነገር አይደለም። አብይ አህመድ በተደጋጋሚ ሽግግር መንግስት የሚባል ነገር አይኖርም፣ እኔ ነኝ ማሻገር በተደጋጋሚ ተናግሯል። ይህንን ያውቃሉ እና እነሱ ይህን በሱ እንኳን ተቀባይነት የሌለውን ነገር ይዘው ስርዓቱ ሳይሸጋገር የሽግግር መንግስት የሚባል የክህደት ቋጠሮ እዛ ጋር አስቀምጠው እዛ ውስጥ ገብተው ለመንከባለል ነው የሚፈልጉት። ይሄ ለነሱ ማንነት አይመጥንም። ለኦሮሞ ህዝብ፣ ለሚወክሉት የኦሮሞ ህዝብ አይመጥንም። ለታሪካቸው አይመጥንም። ታላቅ ነውር ነው። ተዉ ቢባሉ ምንድን ነው ስህተቱ?
ጥሩ፣ እንግዲህ የሽግግር መንግስቱ የፌዴራል መንግስት ባለበት ቦታ ላይ አያስፈልግም። የሽግግር መንግስት የሚያስፈልግ ከሆነ በፌዴራል መንግስት የሚያስፈልገው የሚለው ሀሳብ ገዢ ሀሳብ ነው፣ ለእኔ ያስማማኛል። ከዛ ባለፈ እነሱ የሄዱበት መንገድ የራሳቸውን መንገድ ተከትለው ሄደዋል። ምናልባት አብይን ያዘጋጀው በአብይ መንገድ ነው የተሄደው፣ በኦሮሚያ ደረጃ የሚደረገው የሽግግር መንግስት የአብይ ስልጣን ለማስጠበቅ ነው የሚለውን ከኦሮሚያ መንግስት መልስ ተሰጥቶበታል። የሽግግር መንግስት የሚባል ነገር አታስቡ ብሏል ተብሏል። ይሄ ደግሞ አብይና የሽመልስ አብዲሳ ፈቃደኞች እንዳልሆኑ የሚያሳይ ነው እና ምናልባት አብይ ያዘጋጀው ነው፣ ወጥመድ ነው የሚለውን ፉርሽ የሚያደርግ ሀሳብ ይመስለኛል። ይሄ የኃይሉ አዱኛ ንግግር።
ያዘጋጀው የሽግግር መንግስት እነሱ እንደሚሉት ለመመስረት ሳይሆን አብይ ያዘጋጀው ሰሜናውያን ስልጣኑን ከእጄ ሊነጥቁኝ ስለሆኑ ከኔ ጋር መተባበራችሁን የሚያሳይ ፎቶና መግለጫ አውጡ ነው የተባሉት። ይሄን ካደረጉ በኋላ መጥተው ይህንን የጻፉትን ሲጽፉ ደግሞ እንዴት እንዲህ ትላላችሁ ብለው እነሱን ይሰድቧቸዋል። Now አንድ ነገር መረዳት አለብን። እኔ እነሱ ባሉበት እሳት ውስጥ የለሁኝም። ማለት ይሄ ሁሉ ትችቱ እንዳለ ሆኖ ማለት ነው። እነሱ እኔ ከማውቀው በላይ እነሱ ያለባቸውን ጫና አላውቅም። የተለያየ ጫና ሊኖር ይችላል። ወጥተው በግልጽ ጫና ተደርጎብን ይሄን ብለናል አንድ ነገር ነው። አይፈልገን ይሄንን ብለናል ያዋጣናል ካሉ ደግሞ ለህዝብ መግለጽ ሌላ ነገር ነው። የሚያዋጣው መንገድ ይሄ ነው ካሉ
ብለዋል። ነገር ግን ዶክተር ምናልባት በደንብ ግልጽ ለማድረግ ከኔ ጋር በነበራቸው ውይይት ዶክተር ፕሮፌሰር መረራ የአሜሪካ መልእክተኞችም የአፍሪካ ህብረት ሰዎችም የብሔራዊ ሽግግር መንግስት የብሔራዊ እርቅና ምናምን የሚሉ ሰዎችም ጠቅላይ ሚኒስትሩ በግልም ጫና ነበረብን። በእነዚህ ሁሉ ጫና ለምንድን ነው እናንተ ዝም የምትሉ ሲሉን ያዋጣል ብለን ያሰብነውን፣ ኦሮሚያ ላይ ጦርነት ያቆማል ብለን ያሰብነውን ሀሳብ፣ ይህንን ሀሳብ ይዘን መጣን። ፕሮፌሰር መረራ ቃል በቃል እንደዚህ ነው ያሉት። የአሜሪካ ተወካዩንም ጠርተው፣ ሀገር ውስጥ ያሉትን የእርቅና ምናምን ኮሚሽን የሚለውንም ጠርተው፣ የጠቅላይ ሚኒስትሩንም ስም ጠርተው፣ በአጠቃላይ ያለባቸውን ጫና ገልጸው ይሄ ለእኛ ያዋጣል፣ ምናልባት ለምን ዝም ትላላችሁ?
የሰማሁት አንተ የጠየቅከው ላይ የሰማሁት መረራ በግልጽ፣ መረራ እንደዚህ emotional ሆኖ ሲናገር ሰምቼ በማላውቀው፣ በታሪክ የማላውቀውን ያህል በደንብ ሁለቴ ነው የሰማሁት። ያለው ነገር ከመንግስት ጫና የለብንም፣ ከተለያየ አካባቢ ግን ጫጫታ ነበረ። የውጭ መንግስታት የብሔራዊ ኮሚሽንም እየተባለ የሚደረግ ነገር አለ። እዛ ውስጥም ለምን አትሳተፉም እየተባለ፣ okay፣ ይሄንን ተባል እንጂ በመንግስት በኩል አንድም ጫና አልተደረገብንም ብሎ ሽምጥጥ አድርጎ ሲናገር ሰምቻለሁ። So እንግዲህ
ቢቢሲ ላይ እንደዛ ብለዋል ይመስለኛል።
በመንግስት ምንም ጫና ከሌለበት፣ okay፣ ይሄ ያዋጣናል፣ ብቸኛው ያለን መንገድ ይሄ ነው ባለችው ጭላንጭል ውስጥ ብሎ የወሰነው ነገር ነው። እኛ ደግሞ እያልን ያለነው ይሄንን ነገር ያለምንም የህዝብ ውክልና ወጥታችሁ እንደዚህ አይነት ኃላፊነት ወስደናል ብላችሁ የአብይ አህመድ የስልጣን ችካል ድጋፍ ለመሆን ከመንቀሳቀሳችሁ በፊት ለኦሮሞ ህዝብ በግልጽ ማስረዳት ያስፈልጋችኋል። ይሄን ሳታደርጉ በቢሮ ከዚህ በፊት ሲባል እንደነበረው የ elite የሊቃን የስልጣን ክፍፍል፣ የሊቃን ስምምነት በሚለው፣ bargaining በሚለው በዛ አነጋገር፣ በዛ ፈሊጥ ሄደን በጓሮ ስልጣን ተጋርተን ኦሮሚያ ውስጥ ሰላም ይወርዳል። እነሱ እየተዋጉ አይደለም። ሲታሰሩ ሲገደሉ የነበሩት በሰላማዊ ፖለቲካ እንታገላለን ብለው ቁጭ ብለው እያሉ ነው። እነ በቴ የተገደሉት ጠመንጃ ስላነሱ አይደለም። Okay፣ ከነሱ ጋር መስማማት ለምን ያስፈልጋል? ሰላም ለመፍጠር፣ ሰላም ከሆነ አላማው ከነዚህ ጋር እኮ አይደለም መስማማት የሚያስፈልገው። የሰላም ድርድር ማድረግ ከፈለግ ከነዚህ ጋር አይደለም። በጦርነት እየተዋጋ ያለው ነው ሰላም የነሳው ካልክ then የተኩስ አቁም አድርገህ ከነሱ ጋር መደራደር ነው። እኔ እነሱም ብሆን መግለጫ ሳወጣ ሰላም እንዲፈጠር ጥረት እናደርጋለን። ከነዚህም እርምጃዎች መካከል መንግስት በተቻለ መጠን በሆደ ሰፊነት የተኩስ አቁም እርምጃ ወስዶ ሌሎች ኃይሎችን፣ ታጣቂዎችን ወደ ሰላማዊ ድርድር መጥራት አለበት ብለን እናምናለን የሚል መግለጫ ቢኖራቸው ኖሮ፣ ይህ ከሆነና የሰላም ድርድር ከተፈጸመ የሽግግር መንግስት በክልል ደረጃ ይቋቋምና በሚቋቋመው መንግስት ውስጥ ደግሞ የጦሩም ሚና ይኑረው በስምምነታቸው መሰረት ቢሉ understandable ነው። እያሉ ያሉት እነሱ አደራ ይወስዳሉ የሚል ነው። እነሱ ምን ሊያደርጉ፣ ከማን በተቀበሉት ስልጣን ምን ሊያደርጉ ነው? የትኛውን ጦር የሚያዙበት ሆነው ነው? የትኛው የፖለቲካ ስልጣን ኖሯቸው በምን ህግ ሊያወጡ ነው? ምን ገንዘብ ሊሰጡ ነው? ሰላም ለማድረግ ምን ሚና አላቸው? ደግሞ ብሏቸዋል ዶክተር መረራ በግልጽ፣ እኔ ታዲያ ምን እረዳችኋለሁ ብሏቸዋል እኮ ሁለቱን ሰዎች። እኔ ታዲያ ምን እረዳችኋለሁ? እኔ እንደሆነ ልላላክ አልችልም። ሌላም ነገር ብሏል። አሁን መናገር አልፈልገው። Okay፣ ከዚህ በላይ ምን? ይሄንን እያላቸው እነሱ መጥተው የተኩስ አቁም ይደረግ አላሉ። የሀገራዊ ሽግግር መንግስት ይቋቋም አላሉም። በኦሮሚያ ክልል ሽግግር መንግስት ይቋቋማል፣ ሰራዊቱ ዘበኛ ይሆናል እና የእነዚህን ከተሞች ደግሞ የኦሮሞ ህዝብን ስሜት ለመቀስቀስ አብይ አህመድ አይደለም እንደ እነዚህን ጥያቄዎች በሙሉ፣ እነዚህን ከተሞች በሙሉ ጥያቄ ውስጥ እንዲገቡ ያደረገው፣ disputable ያደረጋቸው ስለ ፊንፊኔ እና ስለ ሌሎቹ ነገሮች? መደወላቡን ማን ነው የሰጠው ለሶማሌ ክልል? ሞያሌ እኮ በሬፈረንደም ተወስኗል። በሬፈረንደም ኦሮሚያ እንደሆነ ተወስኗል በአባዱላ መንግስት። ዛሬ እንደ አዲስ አጀንዳ ተደርጎ ሞያሌ የሶማሊ ነው የኦሮሞ ነው ምናምን የሚለው ጭቅጭቅ የሚነሳው ይሄ ተራ የኦሮሞን ህዝብ የሀገር ባለቤትነት ስሜት በመኮርኮር የኦሮሞ ህዝብ ከኛ ጋር ነው እንዲሉ የሌለውን የኦሮሞ ብሔርተኝነት ለብልጽግና ለማላበስ የተሴረች ሴራ ነች። ስለዚህ ይሄ completely ተቀባይነት የሌለው ነው። ከዚህ የበለጠ ግን ፓርቲዎቹን መግለጫ አውጥተውበታል። አለው የሚባሉ ልሂቃን በሙሉ ተናግረውበታል። የኦሮሞ ነጻነት ግንባር ደጋፊ ነን የሚሉም እና አስፋው በየነም ሲናገሩ ነበር በኦኤምኤን ላይ ወጥተው። ስለዚህ ከዚህ በላይ ብዙ መነጋገር የሚያስፈልግ አይመስለኝም።
ጥሩ፣ ሀሳቡ በዚሁ ብንቋጭ የተሻለ ይመስለኛል። ምክንያቱም በርካታ ነገሮችን አንስተናል። ህዝቡ የትኛውን ይቀበላል፣ የትኛው ሀሳብ ትክክል ነው፣ የትኛው የሚለው በደንብ የተብራራ ይመስለኛል ዛሬ ባነሳናቸው ሀሳቦች ላይ።
ከዚህ ጋር ቀጥታ የምንሸጋገረው እዚሁ የሽግግር መንግስት ጋር ተያይዞ ወደ ትግራይ ልውሰዶት፣ ከዚሁ ርዕስ ብዙ ሳንርቅ እና የትግራይ ሽግግር በፕሪቶሪያ ስምምነት፣ የትግራይ መንግስት እና የፌዴራሉ መንግስት በፕሪቶሪያ ስምምነት ጊዜ ጊዜያዊ መንግስት ያ ነገር እዚህ ደረጃ ደርሶ ዛሬ በርካታ ነገሮች ተፈጥረዋል። የትግራይ ኃይሎች መካከል የተፈጠረው ችግር መጀመሪያ እንደ መጀመሪያ እንድናነሳ የፈለግኩት እኔ ትግራይ ላይ የተደረገው የሰላም ስምምነት ተግባራዊ ያልሆነው በአብይ አህመድ ምክንያት ነው ወይንስ ሁለቱ መካከል በተፈጠረ